بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده وعلى آله وصحبه ومن اهتدى بهديه وبعد، فإننا في هذا اليوم سنبدأ في سورة المزمل، في ترجمة معاني سورة المزمل وتوضيح مراميها. فليتفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا. إنا سنلقي عليك قولا ثقيلا. إن ناشئة الليل هي أشد وطئا وأقوم قيلا. إن لك في النهار سبحا طويلا. واذكر اسم ربك وتبتل إليه تبتيلا. رب المشرق والمغرب لا إله إلا هو فاتخذه وكيلا. واصبر على ما يقولون واهجرهم هجرا جميلا. وذرني والمكذبين أولي النعمة ومهلهم قليلا. إن لدينا أنكالا وجحيما وطعاما ذا غصة وعذابا أليما. يوم ترجف الأرض والجبال وكانت الجبال كثيبا مهيلا. إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. فكيف تتقون إن كفرتم يوما يجعل الولدان شيبا؟ السماء منفطر به كان وعده مفعولا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار. علم أن لن تحصوه فتاب عليكم فاقرؤوا ما تيسر من القرآن. علم أن سيكون منكم مرضى وآخرون يضربون في الأرض يبتغون من فضل الله وآخرون يقاتلون في سبيل الله فاقرؤوا ما تيسر منه وأقيموا الصلاة وآتوا الزكاة وأقرضوا الله قرضا حسنا وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا. واستغفروا الله إن الله غفور رحيم.
اللهم اغفر لنا وارحمنا وأنت الرحيم. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سورة المزمل. አልሙዘሚል በመባል የምትታወቀው ሱራ የመካ ሱራ ናት። من أوائل ما نزل፣ እንዳውም በግንባር ቀደም ከወረዱት ሱራዎች ናቸው እነዚህ ሁለቱ ተከታታዮች አልሙዘሚልና አልሙደሲር ተኢቅራ ቀጥለው።
የመጀመሪያው መክፈቻ ነብዩ ዘንድ አለይሂ ሰላቱ ወሰላም ወህይ የተከፈተው በሱረቱል አለቅ መጀመሪያ አምስት አያቶች ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው የመጀመሪያ ያው ሰማይና ምድር የተገናኘባቸው ምዕራፎች ናቸው። ከዛ ቀጥሎ ይህንን እንግዲህ የአላህን ተልእኮ እንደደረሳቸው ነብዩ አለይሂ ሰላቱ ወሰላም ሲናገሩና ሪሳላቸውን ሲያበስሩ ምቀኞቻቸው መጀመሪያውንም መልካም ስነ ምግባራቸው የሰውን ትኩረት እየሳበ ይሄ ሰውዬ ቀጣዩ ትውልድ መሪ ይሆናል እየተባለ ሲታሰብ የነበረው ነገር እንዳውም ተታሰበው በላይ አላህ Subhanahu Wa Ta'ala መርጦኛልና ልኮኛል ብለው የጌታን ቃል በሚያሰሟቸው ጊዜ ምን ጊዜም እንደሚታወቀው ያው የስልጣን ቅበኞች እነሱ ጥቅም የመጣባቸው ይመስላቸዋልና ይሄ ሰውዬማ እንደዚህ ካለ እኛ ልንወድቅ ነው በማለት ወዲያውኑ የተቃውሞ እንቅስቃሴ ተጀመረ ማለት ነው። እና ይሄ መሐመድ ብኑ አብዱላህ የሚባል ወጣት እኛን አደጋ ላይ እየጣለ ነው። መጀመሪያ በመልካም ስነ ምግባሩና በሸጋ ባህሪው ሰው እያደነቀውና እያወቀው ሲመጣ ያን ስንፈራ እንዲያውም ጭራሽ ዓለም ጌታ ወክሎኛል አለ። ስለዚህ ካሁን በኋላ እኮ እኛ ቦታ የለንም ምን ይሻለናል ብለው አስቸኳይ ስብሰባ ጠሩ መኮች ማለት ነው። እና ዳረ ነድዋ የምትባል ቦታ ነበረቻቸው፣ ዝግ ቦታ ምድር ውስጥ አሳሳቢ ነገር ሲያጋጥማቸው በድሮም ውስጥ ነበር የሚሰበሰቡት። እና እዛ ተሰብስበው የሀገር ሽማግሌዎችና የአካባቢ ባለስልጣናት ምን ይበቃናል አሉ። ልክ ጦርነት እንደታወጀባቸው የአላህ ቃል ስለመጣና ነብይ ስለተላከ ማለት ነው። ያኔ ይህን ሰው የተቀባይነት እንዳያገኝ ያው አሉባልታ መጠቀም አለብን አሉ። ምክንያቱም የሱን ማንነትና ምንነት ሰው ከሰማና ካወቀ ወደሱ ነው ቀጥታ ህዝቡ ተገልብጦ የሚሄደው። ለዚህ መድኃኒቱ እሱን የታሪኩን ማጠል አለብን አሉ። እና ምን እንበል ሲባል ካህን ነው እንበል አለ። ሐሳብ መፍለቅ ጀመረ ማለት ነው። ካህን ማለት ጠንቋይ፣ አጭበርባሪ አቅላችኋለሁ እያለ ሰውን የሚያታልልና የሚያጃጅል ሰው የዛ አይነት ሰው ነው ብለን ብናስወራ ያው ካህን ከሆነስ ምንም ፋይዳ የለውም ብሎ ሰው ይሸሸዋል እንደውም ሲል ተዛ መሃል ደግሞ ተቃዋሚ ተነሳ። እንዴት ካህን ነው? የካህን ባህሪ እኮ አይታይበትም። እንዴት አድርጋችሁ ተመሬት ተነስታችሁ ካህን ነው ካላችሁ ሰው እንዴት ይቀበላችኋል? ይሄማ እንዳውም አክስ የሆነ ውጤት ነው የሚያመጣው። እሱን የመሰለ ሸጋ ጸባይ ያለው ሰው የልክስክስና አታላይ የሆነ ጸባይ ያለበት ብትሉ ማንም አይቀበላችሁም የሚል ተቃውሞ ተነሳና ወደቀ። ታዲያ ምን ይሻለናል ሲል መጅኑን ነው እንበላለ ደግሞ ሌላው ተነስቶ ማለት ነው። እንደ አቀለናስ በአንዳው በሀገራችን አይተነው ሰምተነው ወደር የማይገኝለት ንቁና ብቁ ሰው እንዴት አድርጎ ጭንቅላቱ የተበላሸ ቀውስ ነው እንለዋለን? ይሄማ መጨረሻ ማን ይቀበለናል የሚል አሁንም ተቃውሞ ተነሳ። ታዲያ ምን ይሻላል? ሳሂር ነው ማለት ይሻላል አሉ። ሳሂር ነው ያው እንደዛው ነው፣ ያው የአራፍ የጠንቋይ ጓደኛ ነው ማለት ነው። የተለያዩ የጅን ቋንቋዎችን እያነበነበ ሰዎችን ያው የሚያታልል ማለት ነው። ይሄም ሊሆን አይችልም። እሱ መጀመሪያውንም እንደ ተንኮል ነገር በህይወቱ አይቶ ታስቦት የማያውቅ ነገር ስለሆነ ሳሂር ደግሞ ሁል ጊዜ መልቲ ነው፣ ለራሱ ጥቅምና ሰውን ለመቅበር ነው የሚሮጠው። በጭራሽ ይሄ ነገር ተቀባይነት የለም ብለው በሐሳብ መስማማት አቅቷቸው ተበታተኑ ማለት ነው። የመጀመሪያው እንግዲህ ጦርነት በዚህ መልክ ነበረ። ነብዩን ባሉባልታ ዋጋ ቢስ ለማድረግ አልተሳካላቸውም ማለት ነው። ያኔ ዛሬ እኮ እንደዚህ ስብሰባ ተደርጎ መቼም ነገረኛ አያርፍም፣ ከነሱ መካከል information የሚሰጣቸው አለ። እንደዚህ ተሰብስበን እኮ ስላንተ ስናብጠለጥል ዋለን አልተሳካልንም፣ በአንድም ሐሳብ መስማማት አልቻልንም ብሎ መረጃ ደረሳቸው ማለት ነው። ያኔ ሰው ናቸውና እነዚህ ከመነሻው እንደዚህ የሚያሉት ምን አጠፋሁኝ እኔ አሉና በጣም አሳሰባቸው ነገሩ ማለት ነው። ስልጣናቸውን አልቀማኋቸው፣ ገንዘብ አልዘረፍኩባቸው፣ እኔ የፈጠራችሁን ጌታ ወቁ ነው ያልኳቸው። ይህን ስላልኩኝ ይሄ ሁሉ ምን የሚያብጠለጥሉኝ ለምንድን ነው አሉና ማሰብ ጀመሩ ማለት ነው። አንድ ሰው ሐሳብ እንግዲህ ሲያስጨንቀው ያው ሲያብላላ ይቆይና እንደ እንትን ይዘዋል፣ ሰለባ ይወስደውና እንደ እንቅልፍ ይዘዋል።
እና ተሸፋፍነው ኩታቸውን ተከናንበው ማሰብ ጀመሩ፣ ምን ይሻለኛል እያሉ። በዛው እንደ እንቅልፍ ሸለብ እንዳደረጋቸው ጅብሪል አሚን መጣ ማለት ነው። መጀመሪያ ሱረቱል አለቅ የወረደው ጋሩ ሂራ እያሉ ነው መጥቶ ያው ያናገራቸው። አሁን ግን ቤት ድረስ መጣና እሳቸው በሐሳብ ተጨንቀው ተሸፋፍነው ተኝተው ባሉበት ሰዓት ቀጥታ ዘው ብሎ ገባና ያ አዩሃል ሙዘሚል አላቸው ማለት ነው። አንተ ተከናናቢው ሰውዬ አሁን የመጣብህ ስራ ተከናንቦ መተኛት አይደለም መፍትሄውና ባጭር ታጥቆ መንቀሳቀስ ነው የሚበጅህ። ጠላቶቼ ያው እየተሯሯጡ ነው ሊያጠፉህ። አንተ ደግሞ ባለህ አቅም ቢያንስ ጌታ ጋራ መተዋወቅና መቀራረብ አለብህ። እሱ ነውና የመረጠህ። ሰለቸ ደከመ ሳትል ከሱ ጋር ያለህን አላቃህን አጠንክር፣ ያኔ እሱ መፍትሄውን ያመጣዋል ለማለት እነዚህን ሁለት ተከታታዮች ሱራዎች አመጣላቸው ማለት ነው። እና የኛ ሙዘሚል የሚቀጥለው ሙደሲር ማለት ነው። ሁለቱም ትርጉማቸው ተመሳሳይ ነው። ሙዘሚል ማለት ያው ተከናንቦ የሚተኛ ሰው ማለት ነው። ሙደሲር ማለት እንደዛው ነው፣ ምንም ልዩነት የላቸውም ማለት ነው። ስለዚህ ተከናንቦ የተኛው ሰውዬ ማለቱ ያሉበትን ሁኔታ መጠቆሙ ነው ማለት ነው። እንዲህ አይነት ችግር ሲመጣ ተከናንቦ መተኛት አይደለም ችግርን የሚፈታው፣ ነቅቶና ተግቶ በመስራትና በመንቀሳቀስ አላማውን ግብ በማድረስ ነው። እና ካሁን በኋላ የረፍትና የመኝታው የመከናነቡ ጉዳይ አልቆልና አሁን ወደ ስራ ተነስ የሚል ጥሪ መጣላቸው ማለት ነው። እና የመጀመሪያው ስራቸው ምንድነው? ራሳቸውን ማዘጋጀት ማለት ነው። አንድ ሰው ራሱን ካላዘጋጀ ያው ለስራው ብቁ ሊሆን አይችልም ማለት ነው። አሁን እንግዲህ አንተ ተፍጡሮች ላይ ያለውን ተስፋ አንጣል። ሁሉም ያው ጥላቶችህ ጉድጓድ እየማሱልህ ስለሆነ አንተ በቀጥታ ጌታህን ያዝ፣ እሱ ጋራ ያለህን አላቃ አጠናክር፣ ከዛ በኋላ እሱ የሚያደርገውን ያውቃል ለማለት አንተ ተከናንበህ የተኛው ሰውዬ ሆይ አላቸው ማለት ነው። ቁም الليل ኢላ ቀሊላ እና የሌሊቱን ሰዓት የቻልከውን ያህል ቁም፣ ትንሽ ሲቀር ያው ሰዎች በተፈጥሮ እረፍት ያስፈልገዋልና ሙሉ ሌሊቱን ቁመህ ስትሰግድ ድር ቢባል እንደማይቻል ስለሚያቅ ከሌሊቱ የቻልከውን ቁመህ ለጌታ ስትሰግድ ደር አላቸው። ይሄ የመጀመሪያ እንግዲህ የግል ተድሪብ ነው ማለት ነው ለራሳቸው። አሁን አውቃተል ኸምሳሁን አልታወጀም ገና በዛ ሰዓት ማለት ነው። ይሄ ሶላተ ለይል ነው። ሶላተ ለይል ደግሞ ከጌታ ጋር መተዋወቂያ ማለት ነው። እና ሌሊት ተነስተህ በስግደት አሳልፈው የሌሊቱን ሰዓት ጥቂት የተወሰነ ጊዜ ብታርፍ ችግር የለም፣ ያው ግን የምትችለውን ያህል ብትቆም ጥሩ ነው የሚል መመሪያ መጣላቸው ማለት ነው። ከዛ እንግዲህ ሌሊቱን ቁም ብሎኛል እያሉ በአሁኑ ጊዜ እንደሚታየው ሰዓት የጊዜ መለኪያ ምናምን የለም በዛ ዘመን። ሌሊቱ ያው ይመሻል፣ ተጨለመ ሲነጋ ነው የሚታወቀው። ምን ያህል ሰዓት ሄደ፣ ምን ያህል ቀረው የሚለውን ማወቂያ ስላልነበራቸው ተቸገሩ ማለት ነው። እና ጌታ እንግዲህ በተቻለ ያህል ሌሊቱን ቁም ብሎኛል፣ ተሌሊቱ ምን ያህል percent ነው መቆም ያለብኝ እያሉ ማሰብ ጀመሩ ማለት ነው። አንዳንድ ጊዜ በጣም ይሰጉና ትንሽ ይተኙና ይነሳሉ ወዲያውኑ በችኳሎ። ሲነሱ ሌሊቱ አይነጋም፣ ይሰግዳሉ ይሰግዳሉ ይደክማቸዋል ማለት ነው። አንዳንድ ጊዜ ደግሞ አይ ትናንትና በጣም ረዝሞብኛልና ትንሽ ልቆይ ሲሉ ደግሞ ሳያውቁት ደግሞ ወደ ንጋት ተቃርቦ ያገኙታል፣ ይጨነቃሉ ማለት ነው። ከዛ ይሄን ጭንቀት ለማንሳት ምን አለ፣ መጀመሪያ የምትችለውን ያህል ሌሊቱን ቁም ታለ በኋላ ኢላ ቀሊላ ጥቂቱ ሲቀር የተወሰነውን እንግዲህ ለምሳሌ አንድ አራተኛውን እንትን ታሉ ሶስት አራተኛውን ከሰገዱ አንድ አራተኛውን ቢያርፉ ችግር እንደሌለ ማለት ነው። ያንን ነገር እንግዲህ እንዳይጨነቁ ለማድረግ ኒስፈው አለ፣ ከቻልክ ግማሽ አድርገው፣ ግማሹን ሌሊት ተኛበት ግማሹን ስገድበት አለ ማለት ነው። ይሄም ደግሞ ተከበደ አው እንቁስ ሚንሁ ቀሊላ ትንሽ ቀንስለት ደግሞ ተግማሹ ማለት ነው። ተግማሹ ወደ ረፍት የተወሰነ ጨምርና ተግማሽ በታች ሱሉሳን ሊሆን ይችላል ማለት ነው። አው ዚድ አለይ ተበረታ ደግሞ ተግማሽም ጨምርበት አላቸው። የምንድነው ምርጫዎችን ማስፋት። አንተ በተሻለህና በተነሳህበት ሰዓት የቻልከውን ካደረክ ግድ ይሄን ያህል ብዬ አላስጨንቅህም። ስትበረታም ጨመር አድርገህ ሲደክምህም ደግሞ ወደ እረፍቱ ጨመር እያደረክ ማሸጋሸግ ትችላለህ አላቸው ማለት ነው። ወረትሊል ቁርአነ ተርቲላ እና በዛ በስግደት ውስጥ ዋናው ስራ ምንድነው? ጌታ ያወረደልህን መለኮታዊ መመሪያ ቁርአንህን ረጋ ባለመልኩ አንብበው። ያው መልእክቱን ለመረዳት የሚችለው አንድ ሰው በመሸምደድ ሳይሆን ረጋ ባለመንፈስ ሲያነብ ነው። እና የጌታህን ቃል ያው ረጋ ባለመንፈስ እያነበብክ ስገድ ማለቱ ነው። ስለዚህ ይሄ እንግዲህ ራሳቸውን ማዘጋጀት ነው። መጀመሪያ መልእክቱን ወደ ሌሎቹ ተማሻገሩ በፊት ራሱ ጋር መዋሃድ ያስፈልጋል፣ ጌታው ጋር መቃረብ ያስፈልጋልና የግል መቃረቢያ ስግደት ናት ይቺ። በዛ ሰዓት ለግላቸው ለሳቸው ብቻ ነው፣ ሌላ ሰው ስገድ ተብሎ አልታዘዘም። መደበኛ ስግደትም የለም ማለት ነው። ኢቅራ ላይ ጭራሽ ስለ ስግደት አልተነሳም። አንብብ ነው ያላቸው፣ ያው ራሳቸው ከጌታ የመጣውን መልእክት እንዲያነቡ ነው። ይሄ ደግሞ አንድ እርምጃ ጨመረ ማለት ነው። ንባብን ወደ ተግባር፣ ያቺ የምታውቃትን ነገር እያነበብክ ወደ ጌታ ጋር በመቃረብ ስገድ አላቸው ማለት ነው። ከዛ በሚቀጥለው ሙደሲር ላይ ደግሞ ያ አዩሃል ቁም ፈአንዚር አለ ማለት ነው። ኑቢአ ቢኢቅራ ወኡርሲለ ቢልሙደሲር እንባለው ከዚህ በመነሳት ነው ማለት ነው። መጀመሪያ በግላቸው የጌታን መልእክት እንዲያነቡ፣ ከዛ ቀጥለው ደግሞ የሌሊት ስግደት እንዲሰግዱና ወደ ጌታቸው እንዲቃረቡ፣ ከዛ ቀጥለው ደግሞ መንፈሳቸውን ታጠናከሩ በኋላ ወደ ህብረተሰቡ ወጥተው መልእክቱና ጥሪውን እንዲያደርሱ ደረጃ በደረጃ አዘዛቸው ማለት ነው። እና ወረቲል ቁርአን ተርቲላ፣ ቁርአን እንግዲህ ዝም ብሎ እንደማንኛውም ምንባብ መሸምደድ ሳይሆን ረጋ ባለመልኩ ነው መነበብ ያለበት ይላቸዋል ማለት ነው። ስለዚህ ነብዩ ቁርአን ሲቀሩ በጣም በተረጋጋ ድምጽ ነበር የሚቀሩት ማለት ነው። እንደኛ ዝም ብለው ሽምድድ አድርገው እንትን አይሉም። ምክንያቱም መልእክቱ አይረዳውም አንድ ሰው ታሯሯጠውና ተፈጠነ። ቀስ ብሎ እያጣጣመ በሚቀራ ጊዜ ግን መልእክቱ ይገባዋል በቀላሉ። ለሰሚውም እንደገና ጥሩ ለማሰማትና ለማስረዳት ይረዳል ረጋ ብሎ ማቅረብ ማለት ነው። ቁርአንን ረጋ ብለህ በማንበብ ለጌታ በመስገድ ይደር አላቸው ማለት ነው። ከዚያ በኋላ ኢና ሰኑልቂ አለይከ ቀውለን ተቂላ አለ። እኛ ባንተ ላይ ከባድ የሆነን ቃል እንደምናወርድ ነው አላቸው። ይሄ የመጀመሪያዎቹ ምዕራፎች ስለሆኑ እንግዲህ አሁን ተጀመረ እንጂ ገና አልተገባደደም። ወደፊት ያው አጠቃላይ መመሪያ በተከታታይ ይወርድልሃል። ለመሬት ለሰማይ የከበደ መለኮታዊ ቃል ነው የሚወርድልህና ራስክን አዘጋጅ አላቸው ማለት ነው። እና ቀውለን ተቂላ የሚለው ሁለት አይነት ትርጉም ይኖረዋል። አንደኛ ወህይ በሚወርድ ጊዜ በጣም ይከብዳቸው ነበር። በተለይ መጀመሪያ አካባቢ ገና ሳይለማመዱ በጣም ይጨነቁ ነበር ማለት ነው። ጅብሪል መጥቶ በሚያናግራቸው ጊዜ የመንፈስ ጭንቀት ይሰማቸው ነበር። ልክ ያነግሯቸው ተነስቶ ሲወጣ ግን ያ ጭንቀቱ ይለቃቸውና የተነገራቸውን ነገር ወዳውኑ ልክ እንደ ሙሰጅል ሐፍዘውታል። እሱን እንደገና ሲቀሩት ኋላ ይቀላቸዋል ማለት ነው። እንደገና በሰውም ደገፍ ብለው ከሆነ እንስሳም ላይ ከሆነ ሰውነታቸው ይከብዳል። ወህይ በሚመጣ ጊዜ ግመሏ መሬት ልትተኛ እስከምትቀርብ ድረስ ትለመጣለች ወህይ በሚመጣ ጊዜ። እንዲሁም ደግሞ ዘይድ ብኑ ታቢት እንደሚያወሩት አንድ ቀን ነብዩ ጋር ቁጭ ብዬ እየተጫወትኩ እያለ ወህይ መጣ። ያኔ ልውጡጥ አለብኝ ፊታቸው እና ጭናቸውን ከኔ እግር ላይ እንደዚህ አንተርሰው ነበር። በዛ ሁኔታ ላይ በቀጥታ ያ ነገር ሲመጣ ተለዋወጡብኝ። እኔ ደግሞ ያው ጭኔን አስደግፊያቸው ነበርና ያንን ማውጣት ፈራሁና ዝም አልኩኝ። ከዛ ቀስ በቀስ እየከበደ ይመጣ እየከበደ በቃ አጥንቴ ተደቀቀ እስከምል ድረስ ይላል ማለት ነው። አንድ እግራቸውን ጫን ስላደረጉበት ሰውነታቸው የአላህ ወህይ በሚመጣ ጊዜ እየከበደ እየከበደ መጥቶ ስንት ኩንታል እንደተሸከምኩኝ በቃ ታሁን ታሁን አጥንቴ ደቀቀ ብዬ እስከምጨነቅ ድረስ ትናልኩኝ። ደግነቱ ወዳውኑ ያው ሲያባራ ለቀቀኝ ይላል ማለት ነው። ይሄ እንግዲህ በዛሂር የአላህ ወህይ መጥቶ በሚመጣ ጊዜ ምን ያህል እንደሚከብድ ማለት ነው። ሁለተኛው መልእክቱ ነው ማለት ነው። መልእክቱ ያው ዓለምን የሚመራ መልእክት ነው። ስለዚህ ሰዎች እንግዲህ በተለያየ አካባቢ እያንዳንዱ ዝም ብሎ የጎጥና የጎሳ መሪዎች በሰይጣናት መመሪያ ሰዎችን እያንከለከሉና እያስጨነቁ ሲገዙ የነበረውን አጠቃላይ እስላማዊ መመሪያ እንዲሆን ብሎ ለዓለም ያመጣው ግዙፍ መመሪያ ነው። አለመታደል ሆኖ ያው አሁንም ባለመቀበሉ ይማቅቃል የዓለም ህዝብ ማለት ነው። ስለዚህ ይሄ እንደገና ለዱንያ ብቻ ሳይሆን ለአኺራ እስከ ዘለቄታው ድረስ የሰው ልጆችን እድል የሚወስን መመሪያ በመሆኑ ከባድ የሆነን መመሪያ ልናወርድልህ ነውና ራስክን አዘጋጅ ይላቸዋል ማለት ነው። إن ناشئة الليل هي أشد وطئا وأقوم قيلا አለ። የሌሊት ሰዓት ሰው መንፈሱ ከአካሉ ጋራ የሚስማማበትና ቃሉን በሚገባ የሚያስተላልፍበት ምቹ ሰዓት ነው ይላቸዋል ማለት ነው። እንግዲህ ቀን እንደሚታወቀው በከተማ አካባቢ በተለይ ግርግር ይበዛል ማለት ነው። ቀጭቀው ይበዛል፣ የሰው አካታ ጋጋታው ምኑ ሁሉ ነገር ሁሉም ነቅቶ ስለሚገኝ አካባቢው ድምጽ ትኩረት የሚስብ ነገር ብዙ ነው ማለት ነው። በዛ ሰዓት ቁመህ ስገድ ቢባል ሐሳብ ይሰረቃል ማለት ነው። ሰው የተለያዩ ድምጾች በሰማ ቁጥር ልቡ ወደዛ ይሄዳል። ሌሊት ግን ረጭ ብሎ በሚተኛበት ጊዜ አንድ አቢድ የሆነ ሰው ሌሊት ነው በቃ ምንም ነገር ትኩረቱን የሚስበው ነገር ስለሌለ የሚያነበውን ነገር በራሱ ማጣጣም ይችላል ማለት ነው። ወስዋስ የለም፣ በአንድ ልብ ነው እንትን የሚለው። ስለዚህ የሌሊትን ሰዓት ወደ እኔ መቃረቢያ አድርገው ያልኩህ በቀጥታ በቀን ግርግሮች ስለሚበዙ ሐሳብህ እንዳይበተን ሐሳብህና የምትለው ነገር እንዲጣጣም ብዬ ነው ሌሊቱን የመረጥኩልህ ሙናጃ እንድታረግ ይላቸዋል ማለት ነው። እና የምትናገረውንም ነገር ደግሞ አንተ ራስህ ለመረዳት ትችላለህ። አለበዛ ውካታና ጫጫታ መካከል ከሆንክ ሌላ ቀርቶ የራስህን እንኳን ቃል መረዳት አትችልም ማለት ነው። እና ለዚህ እንግዲህ የሌሊቱ ሰዓት በደንብ የተረጋጋ ስለሆነ ወስዋሶች ስለሌሉ ሁሉም እንግዲህ ረባሽ ግርግር የሚያደርገው ነገር ሁሉ ረጭ ብሎ ስለሚተኛ በዛ ሰዓት ተነስተ ለኔ ለጌታ ብትሰግድ በአንድ ልብ ምንም ወስዋስ ሳይሰማ በቀጥታ ከኔ ጋራ መወያየት የምችልበት አመች ሰዓት ነው ብዬ ነው የመረጥኩልህ ይላቸዋል ማለት ነው። إن لك في النهار سبحا طويلا፣ እንደገና ላንተ ደግሞ በቀኑ ክፍለ ጊዜ ሰፊ የሆነ መንቀሳቀሻ ጊዜ አለህ ይላል። ቀን እንግዲህ የሰው ልጅ የተለያዩ ሀጃዎች ይኖሩታል። እነዛ ሀጃዎች በተለያየ አቅጣጫ ለመንቀሳቀስና ከሰዎች ጋር ለመገናኘት ያስፈልጉታል። ቀን በዒባዳ ተጠምደዋል ከተባለ የዕለት ተዕለት ስራህን አቁም እንደማለት ነው የሚሆነው። ስለዚህ እስላም ገና ከመነሻው ተመልከት ዲንና ዱንያን እንዴት እንደሚያጣጥመው ማለት ነው። ዝም ብለህ ባታው የሆነ ለኔ ስትሰግድ ዋላ አይልህም ማለት ነው። ቀኑ መጀመሪያውኑ ሰብሃን ጠዊል የሰው ልጆች የተለያዩ ሀጃዎች አሏቸው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የተለያዩ ግንኙነቶች አሉ። እነዛ ነገሮች ስለሚኖሩ ቀን እዛ ሰግዷል ብልህ ከዛ ጋራ ሊሄድ ስለማይችል ለዛ ነው ሌሊቱን የመረጥኩልህ ይላቸዋል ማለት ነው። እና ሰብሃን ጠዊላ ማለት ሐረካት ማለት ነው። ተጅዋል የተለያዩ መንቀሳቀሻ አቅጣጫዎች፣ የተለያዩ የስራ ዘርፎች ስላሉ በነዛ ሰዓቶች ላይ ስግደትን ብጨምርብህ ስለሚከብድህ ለዛ ነው ሌሊቱን አድርገው ያልኩህ ይላቸዋል ማለት ነው። ወذكر اسم ربك وتبتل إليه تبتيلا። ለማንኛውም በአጠቃላይ የጌታህን ስም አውሳና አወድስ። ሙስሊም የሆነ ሰው እንግዲህ በስራ ላይ እንኳን ቢጠመድ ጌታውን መርሳት የለበትም። ስራውን እየሰራ ጌታውን ማስታወስና ማወደስ ይችላል። ስግደት ግን ከሌላ ስራ ጋር ስለማይሄድ የራሱ የሆነ ጊዜ ይፈልጋል ማለት ነው። ዚክረን አም ጊዜ አይመደብለትም። እዝኩሩላህ ዚክረን ከሲራ ነውና የተባለው የተወሰነ።
መኪና ባስ በዛብቶ ሰውየው አንሱልኝ እያለ።
እሺ ቁጥር ስንት?
7180።
እሺ
7180 አሊፍ ካ ሷድ አሊፍ ካ ሷድ መዳሪስል አምጃድ የሚል ተጽፎበታል። ባስ ነው፣ ሚኒባስ መዳሪስል አምጃድ።
አንሱልኝ እያለ ነው ሰውየው ተቸግሯል። ሰው መኪና ላይ ደርቦ ማቆም አግባብ አይደለም። ሙሩር እንኳን ቢፈቅድ እኮ መሆን የለበትም። ሙሩርም አይፈቅድም። ስለዚህ አዛ ማድረግ አይገባም። ሰፊው አካባቢው ሰፊ ነው፣ ሌላ ላይ መደረብ አይገባም። እሺ አሁን ተነሳ። እሺ ወذكر اسم ربك የጌታህን ስም አውሳ። እንግዲህ አላህ Subhanahu Wa Ta'ala اذكروني اذكركم واشكروا لي ولا تكفرون እንዳለው መወሳት መወደስን ይወዳል ማለት ነው። አጠቃላይ ያው መደበኛ ዒባዳዎች ብቻ ሳይሆኑ ሙስሊም ሁልጊዜ لا يزال لسانك رطبا من ذكر الله እንዳሉት ምላሳችን ጌታን ከማወደስ መቋረጥ የለበትም ማለት ነው። ይሄ ጊዜም ቦታም አይመደብለትም። ሁል ጊዜም አላህን ማወደስ ይኖርብናል። እና ወተበተል ኢለይሂ ተብቲላ እንደገና ደግሞ ወደ ጌታ መቋረጥን ተቋረጥ ይላል። ማንኛውም ሰው በፍጡር ላይ መመካት የለበትም። ፍጡር ደካማ ነው። ስለዚህ ጌታን ረስተህ ወደ ፍጡር ብትጠጋ ተያይዘህ ነው የምትወድቀው። አንቃ ላንቃ ቢደጋገፍ ተያይዞ ዘፍ እንደሚባለው ደካማና ደካማ ቢደጋገፍ ብዙ አብሮ ሊራመድ አይችልም። ጠንካራ ድጋፍ ያስፈልግሃል። ጠንካራው ድጋፍ ደግሞ እኔ ነኝ ይላል አላህ Subhanahu Wa Ta'ala። መን ተወከለ ዐለላህ ከፋህ፣ በአላህ ላይ የሚመካ ሰው በቂው እሱ ነው። ስለዚህ ወተበተል ኢለይሂ ተብቲላ ማለት ፍጡሮችን ተዋቸው፣ የዶለተ ይዶልት፣ ያሴረ ያሲር፣ እኔ ጋር ደህና ከሆነ አላቃ እኔ በቃሃለሁ ይላቸዋል ነብዩ አለይሂ ሰላቱ ወሰላም። ለሳቸው ብቻ ሳይሆን ለኛም ጭምር ወደሱ ተሸሸንና ወደሱ ተወገን አላህ ይበቃናል መጥፎውን ነገር ሁሉ ማለት ነው በትክክል ካወቅንበት። ስለዚህ ወተበተል ኢለይሂ ተብቲላ ማለት አታመንታ ማለት ነው። እና አንዳንድ ጊዜ ሰዎች ልባቸው ይከፋፈላል። በአንድ በኩል በስልጣናቸው ወይ በጉልበታቸው፣ በገንዘባቸው፣ በወገናቸው ይኮራሉና ይመካሉ። በሌላ በኩል ደግሞ ያው ጌታ አለኝ ይላል። ይሄ የተበታተነ ነገር የለም። እኔን ያዝ ነው የሚለው አላህ Subhanahu Wa Ta'ala። እኔን ከያዝክ ሌላው ሰበብ ነው። እኔ ታዘዝኩት ያው ሊሰራ ይችላል። እኔ ካላልኩኝ ግን የምትለው ነገር ሁሉ አይጨበጥም። ወደ ጌታ ቁርጥ ያለ አቋም ይኖርህ። ማንኛውም ነገር ያው አንተ አስብ፣ ወስን። ፈኢዛ አዘምተ ፈተወከል ዐለላህ ነው። አላህ አለኝ የሚለውን ነው መመርኮዝ ያለብህ እንጂ ሰዎች እንዲያረጉልኛል ታልክ ያል እንትን ተውሂድ ይሰረቃል ማለት ነው። እንዴ እኔን ትተህ እሱ ነው እንዴ በቃ እሱማ ታልክ እሱ ያዋጣህ ብሎ ይተውሃል ማለት ነው። ስለዚህ ሁል ጊዜ ወደ አላህ ጥቅልል ማለት ይኖርብናል ማለት ነው። ሰበብን እንደ ሰበብ መጠየቅ ይቻላል ማለት ነው። ግን ማንም ሰው ቢሆን እናቴም ብትሆን አላህ Subhanahu Wa Ta'ala ካስቻላት ነው አንድ ነገር ለኔ ልታረግልኝ የምትችለው። ጡት ታጠባኛለች፣ ትንከባከባኛለች። ጡቱን እሷ ማፍለቅ አትችልም። አላህ ነው ጡት የሚያፈልቅላት ማለት ነው። ያ ርህራሄውን የሰጣት እሱ ነው። ያን ነገር ባያደርጋት ኑሮ እንደ አውሬዎቹ ወልዳ ጥላ ትሄድ ነበረ ማለት ነው። ስለዚህ እንኳን ሌላው ቀርቶ አርሐመ ናስ የሚባለው እናት ነው። እናትም መካከል አንዳንድ ጊዜ አውሬ የሆኑ እናቶች ታገኛለህ ማለት ነው። ትተው ይሄዳሉ። ስለዚህ ሰውን አትመን፣ በሰው በፍጡር አትመካ። ፍጡር ጋራ መተባበር ያለ ነው፣ መደጋገፍ ያለ ነው። ግን እገሌ ያለኝ ብሎ በሰው ላይ መመካት ደግሞ ሌላ ችግር ነው ማለት ነው። ወደ ጌታ ጥቅልል ከገባህ ግን ከፈለገ ወዳጅ ሳይሆን ጥላት እንዲጠቅም ያደርጋል። አላህ ከፈለገ ጥላት አንተ እንዲከድም ያደርገዋል። ብዙ ጊዜ ያላሰብከው ሰው ትልቅ ነገር የሚያደርግልህ ጊዜ አለ። አለኝ እሱ አለኝ ብለህ የተመካህበት ደግሞ ባዶ ሆኖ ይገኛል ማለት ነው። እና ወተበተል ኢለይሂ ተብቲላ ማለት እልጀ ኢለይሂ ወንቀጢ ኢለይሂ እንቂጣን ካሚላ፣ ወደ ጌታ ጥቅልል ብለህ ግባና በሱ ብቻ ተመካ ይላል ማለት ነው። ረቡል መሽሪቅ ወልመግሪብ ያው መወደድ ስለሚፈልግ አሁንም ይኸው አላህ ማለት ማን ነው? አሁን ተመካበት የሚባለው ጌታ እኮ የአንዲት መንደር ወይም የአንዲት ከተማ፣ የአንድ ክልል፣ የአንድ ክፍለ ሀገር ገዥ ማለት እኮ አይደለም ማለት። ረቡል መሽሪቅ ወልመግሪብ የምስራቅና የምዕራብ ባለቤት የሆነው አላህ ነው። አልዓልዩል አዕላ ማለት ነው። እንግዲህ ምስራቁን እንደ ምስራቅ መድቦ ያው የብርሃን በዛ እንዲፈነጭ አደረገው። ምዕራብን ደግሞ ያው የመጥለቂያ ያደረገው በዛ መካከል ያለውን ዓለም በጨለማና በብርሃን እያፈራረቀ የሚመራና የሚያስተዳድረው ጌታ እኮ ነው። ታዲያ ከዚህ ጌታ የበለጠና የተሻለ የት ይገኛል? ወደሱ ሽሽምልህ ለዚህ ነው ይላል። ላ ኢላሃ ኢላ ሁወ ላ ማዕቡድ ሲዋሁ ቢሐቅ፣ ተሱ በስተቀር በእውነት ሊመለክ የሚገባው ማንም የለም። በውሸት የሚመለኩ ግን ማአት ናቸው ማለት ነው። ስለዚህ ላ ኢላሃ ኢላሁ እንግዲህ በዛ ዘመን የነገሰው አስተሳሰብ ጣዖት ነበረ። በመካ አካባቢ 360 ጣዖት ነበረ በካዕባ ዙሪያ በአካባቢው በሙሉ ተሰብስቦ 360 ምናምን ጣዖት ነበረ። ያ የአመቱ ቀን ቁጥር ማለት ነው። በአመቱ በቀኖቹ ቁጥር ጣዖት አለ እዛ አካባቢ። ያ ሁሉ ዙባላ ነው አለ። ወዲያ ጠራርገህ ጣለውና እኔን ብቻ ያዛል አላህ Subhanahu Wa Ta'ala።
ረቡል መሽሪቅ ወል የምስራቅና የምዕራብ ጌታ አላህ ነው ካለ እንግዲህ ከምስራቅ አንስቶ እስከ ምዕራብ ድረስ ያለውን ዓለም በሙሉ እሱ ከሆነ የፈጠረውና የሚያስተዳድረው ሌሎቹ ከየት መጥተው ምን አበርክተው ነው የሚመለኩት? ከኔ በስተቀር ማንም አምላክ የለም ይላል። ፈተኺዝሁ ወኪላ። ስለዚህ መመኪያና መጠጊያ አድርገህ መያዝ ያለብህ ይህንን ብቸኛ አምላክ አላህ አልዓዚምን ነው ይላል ማለት ነው። ይሄ ነው እንግዲህ የእስላም ዋና ተልኮና አስኳሉ ማለት ነው። ከአንድ አላህ በስተቀር ሊጠቅም፣ ሊጎዳ፣ ሊያከብር፣ ሊያከስር የሚችል ማንም የለም። የፈለገውን ላ ማኒዓ ሊማ አዕጠይት ወላ ሙዕጢ ሊማ መነዕት እንዳሉት እሱ የሰጠህን ማንም ሊነፍግህ አይችልም፣ እሱ የነፈገህን ማንም ሊሰጥህ አይችልም ማለት ነው። እሱ ከጣላህ ማንም አያድንህም፣ እሱ ከጠበቀህ ማንም ሊያጠቃህ አይችልም። እና ይህ ነው የሚያዋጣው ጌታና ፈተኺዝሁ ወኪላ መመኪያና መጠጊያ አድርገህ ያዘው በማለት ነብዩን አለይሂ ሰላቱ ወሰላም ከጌታቸው ጋር እንዴት መተዋወቅ እንዳለባቸው ይነግራቸው ጀመር ማለት ነው። ወስቢር አላ ማ የቁሉን አለ። የግድ መግቢያው ላይ የተባለችው መኮይ ተሰብስበው ይህን ሰውዬ ምን እናድርገው እና ለምሳ ያሰቡን ለቁርስ አረግናቸው እንደተባለው ቁርስ ሊያረጓቸው ነበረ ማለት ነው። ግን እስቢር አላ ማ የቁሉን ያለውን ይበላል። አቡ ጀህል፣ አቡ ለሃብ ፈለገውን ይዶልት፣ እኔ ያልኩት ነው የሚሆነው፣ ዝም ብለው አትረበሽለት አለ አላህ Subhanahu Wa Ta'ala። እስቢር አላ ማ የቁሉን ጥላቶችህ የሚዘላብዱት ስላንተ ያልሆነ ነገር እየዘላበዱ እየቀባጠሩ አንተን ለማጥላላትና ለማንቋሸሽ የሚቆፍሩት ነገር የትም አያደርሳቸውም፣ ዝም ብለህ ታግስ አላቸው ማለት ነው። ወህጁርሁም ሀጅረን ጀሚላ መልእክትህን አድርሳቸው። ተመለክት በኋላ የነሱን እንቶ ፈንቶ ጆሮ አትስጠው፣ ትተሃቸው ዞር በል፣ እንደ እብድ ቆጠራቸው። አንተን እብድ ይላሉ አይደለም፣ እነሱ መጅሙዓቱል መጃኒን ናቸው አለ አላህ Subhanahu Wa Ta'ala። እና እነሱ የሚሉትን ጭራሽ ዋጋ አትስጠው፣ ልክ እንዳልሰማህ ሄደህ መልእክቱ ጌታ እንዲህ ብሏቸዋል ብለህ ጆሮአቸው ላይ አድርስ። ከዛ በኋላ ይጮሃሉ፣ ይሳደባሉ፣ እንትን ይላሉ። እንደ እብድ ናቅና ተዋቸው። ህጁሩ ሀጅረን ጀሚላ መልካም የሆነን መገለል ተገለል ከነሱ ይላል። መልካም የሆነን ማለት እነሱ እንግዲህ የጅል ቃል ሲናገሩ ምላሽ እንዳሰጣቸው እንካ ሰላምቴ ውስጥ እንዳትገባ እንዳትጨቃጨቅ ማለት ነው። ጀዋቡል አህመቅ ሱኩት እንደሚባለው የጅል ሰው መልሱ ዝምታ ነው። አንዳንድ ለካፊ ሰው አለ ባለጌ የሚያልፈውን ሁሉ ዝም ብሎ የሚዘልፍ ማለት ነው። የሚያልፈውን ሰውዬ ሁሉ የሚለክፈውን እንግዲህ ባለጌ ሰው አንተ መልስ ብትሰጠው የሚቀጥለው እርምጃ ድንጋይ መወርወር ነው የሚሆነው ማለት ነው። ስለዚህ እብድ ነው፣ ዝም ብለህ ማለፍ አለብህ፣ መልስ አትስጠው ማለት ነው። ለሱ መድኃኒቱ ይሄ ነው። አንድ ወራዳ ሰው ያልሆነ ነገር ያላግባብ ሰውን የሚለክፍ ሰው ከሆነ መልስ ከሰጠው ክብር ሰጠው ማለት ነው፣ አቻ ሆንክ ማለት ነው። እና እኔ ገሌ ጋራ ተከራከርኩ ብሎ ሊኮራ ነው ነገ ማለት ነው። ዝም ታልከው እኮ ነው ንቆኝ እኮ ነው ይልና ድብን ይላል፣ ይናደዳል። እንደ ሰው እኮ አልቆጠረኝም፣ ለምን አትናገርም፣ ለምን መልስ አትሰጥም ይላል። እኔ ሰው ነህና ነው። የዝምታ መልስ ሰውን ይገላል ማለት ነው። ዝም ታልከው በቃ ይናደዳል። በቃ ይኸውልህ አንተን እኮ እንደ ሰው አይቆጥርህም ይሉታል ደግሞ ጓደኞቹ ማለት ነው። ያኔ ወርደትን ተሸክሞ ይሄዳል ማለት ነው። ሰዎች አንተ እንደዛ ባረክ ቁጥር ታጋሽ ታላቅ ሰው እኮ ነው እሱ እያሉ አንተን እያከበሩ እሱን ደግሞ እያዋረዱት ነው የሚሄዱት ማለት ነው። እና ሀጅረን ጀሚላ ማለት ምንድነው? እንግዲህ ሲሳደቡ መሳደብ ሲደባደቡ መደባደብ ሳይሆን አንተ ቁም ነገሩን ትነግረዋለህ፣ እሱ አንጃ ገራንጃ መጣለሁ ካለ እንዲያላብሰም ሰላሙን አለይከ ሳአስተግፊሩ ለከ ረቢ እነሆ ሐፊያ እንዳለው ደህና ዋል በቃ ትለዋለህ። ቁም ነገሩን ተነገርከው በኋላ ከዛ ጊዜ በኋላ አቅል ካለው እሱም ያስባል፣ እንዴ ሰውዬ ሁሉ እየሰደብኩት እንደዚህ እያልኩት እንዴት ታገሰኝ ይላል። ደግሞ ብቻውን ሲሆን የቤት ስራ ሰጠኸው ማለት ነው። ስለዚህ ሀጅረን ጀሚላ መልካም የሆነን መሸሽ መገለል ተገለል ከሱ ያው መልስ ሳትሰጠው እሱ የሚፈልገው ነገር እንዳይሳካለት ዝም ብለህ መልእክትን ተነገርክ በኋላ ትተው ገለል በል ገሸሽ በል። ከዛ በኋላ እሱ ምናልባት አቅል ካለው ሁኔታ ሂሳቡን እንደገና ሙራጃ ያደርጋል። ከሌለውም ደግሞ ከህብረተሰቡ እየወደቀ የሚሄደው እሱ ይሆናል በማለት ዘዴውንም ነገራቸው ማለት ነው። ምክንያቱም አንድ ሰው ከስንቱ ጋር ተላክፎ ይዘልቀዋል። በሙሉ ከተማው ነው አድማ እያረገባቸው ያለው። ከዛም ጋር የሚከራከሩ ከዛ ጋር የሚናቆሩ ከሆነ በቃ ጊዜም የለ ማለት ነው።
ሰዎችን ግን ዝም ታልካቸው እያንዳንዳቸው በቃ ሂሳብ እንዳረጉ ይሄን ሁሉ እየሰደብ ነው፣ እንደዚህ እያረግ ነው፣ ይሄ ሰውዬ እኮ የተለየ ነው፣ ለምንድነው የማይናደደው፣ ለምንድነው የማይሳደበው የሚለው ራሱ ዳዕዋ ይሆናል። የቤት ስራ ትሰጣቸዋለህ ማለት ነው። ወዘርኒ ወልሙከዚቢን እና ይሄን ሁሉ ጥንቃቄ እናንተን ታረክ በኋላ እነዚህ የጸረ ሐቅ የሆኑ አስተባባዮች አለ አላህ ሙከዚበ ሩሱል የአላህ ሩሱሎችን የሚጻረሩ የሆኖች የእውነት ቀበኞች እኔና እነሱን ተወን አለ። አንተ በነገርኩህና ባስተማርኩህ ስልት ከሄድክ ለነሱን ያለሁልህ አለ አላህ Subhanahu Wa Ta'ala። እትሩክኒ ወኢያሁም ማለት ነው። አንተ ብቻ ስርዓት እንዳትጥስ እኔ በነገርኩህና በመከርኩ መልክ ሂድ፣ ጥላቶች ግን እንዲያረጉኛል ብለህ አትረበሽ፣ እነሱን ለኔ ተዋቸው አለ አላህ Subhanahu Wa Ta'ala። አስተባባዮችን እና እኔ እንተዋወቃለን፣ የማረገውን እኔ አውቃለሁኝ፣ አንተ ብቻ በስርዓቱ ሂድ። ከዛ በኋላ ለነሱ የሚገባቸውን ጊዜውን ጠብቄ በየመርሃላው መሆን ያለባቸውን አረጋቸዋለሁ አለ። ኡሊ ነዕማ አለ። ኡሊ ነዕማ ማለት ኡሊ ሰዓቲ ወልፈድል ማለት ነው። የጸጋ ባለቤት የሆኑት ቅምጥሎችን አለ። እንግዲህ እኔ አክብሬያቸው በስልጣን በጎሳ አጅቢያቸው በሀብት አበልጽጌያቸው ይሄን ሁሉ ኒዕማ አድርጌላቸው ጌታን በማመስገን ፈንታ እንደገና የኔን ረሱል የሚተናኮሉ ከሆኑ እነዚህ እንግዲህ ቀበኞች ናቸው፣ አውሬዎች ናቸውና እነሱን እኔ ዝም አላቸውም፣ ዋጋቸውን እሰጣቸዋለሁ አለ። እንግዲህ አንድ ሰው ውለታ ሲውሉለት መጥፎ ሰው እንኳን ቢሆን እገሌ እኮ የክፉ ቀኔ ነው እንደዚህ ረድቶኛል ብሎ ይሉንታ ይዘዋል። እነዚህ ግን አላህ Subhanahu Wa Ta'ala ያን ሁሉ እድል ሰጥቷቸው እንደገና ኒዕማውን ለማሟላት ነው እስላምን ያመጣው። በዲን በሀብት ሀገራቸው ደረቅ ነው፣ ምንም ነገር የሚያበቅለው ነገር የለም። ግን በንግድ ወደ ደቡብና ወደ ሰሜን በመሄድ በጣም የበለጸገች ከተማ ነበረቻቸው ማለት ነው። እንደገና በጎሳ የተከበሩ ናቸው። ማንኛውም አረብ እንደ መርጅዕ ነበር የሚያቸው ማለት ነው። ያን ሁሉ ያረኩላችሁ አልበቃምና እንዳውም ከናንተ መካከል ነብይ መረጥኩላችሁ፣ በቋንቋችሁ ቁርአን አወረድኩላችሁ ብሎ ኒዕማውን ሲያሟላላቸው እንደገና በተገላቢጦሽ በማመስገን ፈንታ የአላህን ብርሃን እናጠፋለን ብለው ይሯሯጣሉ። ይሄ ከሆነ እኔና እነሱን ተዋቸው፣ እኔ የማረገውን አውቃለሁ አለ አላህ Subhanahu Wa Ta'ala። ወመህልሁም ቀሊላ እና የተወሰነ ጊዜ ስጣቸው። እነሱ እንግዲህ በቀላሉ አሁን በተፈጠረው ነገር የአላህን ብርሃን እፍ ብለው እንደ ጧፍ ሊያጠፉ ነውና እንደ ብራብሮሽ የሚሯሯጡ ያሉት። ይሄ ከሆነ ሐሳባቸው ትንሽ ጊዜ ስጣቸው፣ አትቸኩልላቸው። ሰው መቼም ችኩል ነውና ጥላቶች ተዋሉ ታደሩ አንድ ነገር ያደርሱብኛል በማለት እነሱ ቀድመው እንዲጠፉ ይፈልጋል ሰው። ያን ትንሽ ጊዜ ስጣቸው አለ። በቀደር ነውና የሚመራው ስርዓታችን። ይሄን እንደሚያረጉ ሳይፈጠሩ በፊት አውቃለሁ፣ ወስኛለሁኝ። እና እንደዚህ እያስተባበሉና ጸረ ሐቅ እየሆኑ የተወሰነ ጊዜ እንደሚቀጥሉ መጀመሪያም ተወስኗልና ያ ቀጠሮ እስከሚደርስላቸው ድረስ አንተ አትቸኩል፣ ማድረግ ያለብህን ነገር አድርግ፣ የተረፈውን ለኔ ተወው አላቸው ማለት ነው። ወመህልሁም ቀሊላ ማለት አምሂልሁም ትንሽ ጊዜ ስጣቸው። ምክንያቱም አንተ የፈለገውን ያህል ጥላትን ብትጠላው ያለ ጊዜው ልትገድለው አትችልም፣ የመግደል አቅም እንኳን ቢኖርህ ማለት ነው። አላህ ያላት ጊዜ ስትደርስ ነው የምታደርገው። ስለዚህ ሰው ደግሞ ሁል ጊዜ ጥላቱ ተዋለ ታደረ አንድ ችግር ያደርስብኛል ብሎ ስለሚፈራ በየቀኑ የሱን መርዶ ይጠብቃል ማለት ነው። ገሌ እንዲሆነ እንዲባል ላ እንደዛ አትሁን አለ አላህ። እኔ ያው የወሰንኩላቸው ጊዜ አለ የሚቆዩት ቆይታ ያችን ያህል ሊቆዩ ይችላሉ እያደረቁህ ማለት ነው። ግን እነሱ እንዳሰቡት አንተን አጥፍተው እነሱ ተዝናንተው ይኖራሉ ማለት ዘበት ሙስተሂል፣ አልተዋቸውም አለ አላህ Subhanahu Wa Ta'ala። ለእቺ የተወሰነ ጊዜያቸውን እስከሚያጠናቅቁ ድረስ ዝም በላቸው ይላል ማለት ነው። ከዛ በኋላ ደግሞ ከያዘ በቀላሉ እንደማይለቃቸውና በዱንያ ብቻ ሳይሆን እስከ ዘለቄታው በአኺራ ምን እንደሚጠብቃቸው ሲነግር ኢነ ለደይና አንካላ አለ። እኛ ዘንዳ ለነዚህ ሰዎች በጣም ሰቅጣጭ የሆነ ቅጣት ተዘጋጅቶላቸዋል አለ። እና አንካላ ማለት ያንን ቅጣት ያየና የሰማ ሰው አያድርስ ብሎ የሚሰቀጥጥ ለማየትና ለመስማት የማይቻል ከባድ የሆነ ቅጣት ተዘጋጅቶላቸዋል ይላል ማለት ነው። ወጀሂመን አንድ የተጋመ መብረጃና መጥፊያ የሌለው ጀሃነም ሲኦልም ተደግሶላቸዋል። ያ ነገር ስለሚጠብቃቸው አንተ አትቸኩል፣ ጊዜውን ጠብቆ በዚህ በዱንያ ብቻ ሳይሆን እስከ ወዲያው ድረስ ዋጋቸውን እንሰጣቸዋለን በማለት ዛተባቸው ማለት ነው። ለአኢመተል ኩፍር ወጧዓመን ዛ ጉሷ እንደገና ሊዋጥ የማይቻል በጣም የሚያንቅና ሸካራ የሆነ መርጋጋ ምግብም ተደግሶላቸዋል። በጀሃነም ውስጥ ሆነው እየተቃጠሉ ያንን ቃጠሎውን የሚያቸንፍና የሚያስረሳ የሆነ ራብ ይለቀቅባቸዋል፣ ጥማት ይለቀቅባቸዋል። አረ የሚበላ ነገር ይሰጠን፣ የሚጠጣ ነገር ይሰጠን ብለው ይጮሃሉ። ሰጧቸው ብሎ ያዝላቸዋል ለመላእክቶቹ ማለት ነው። ሲያዙላቸው ምንድነው የሚመጣው ምግብ? ዘቁም የሚባል መርዛማ ዛፍ ነው ማለት ነው። እዛው ጀሃነም ውስጥ በቅሎ የሚያድግ በእሳት መካከል ማለት ነው። እና ሽታው ባሻጋሪ እንኳን የማትችለው፣ እንደገና ስትቀምሰው ደግሞ ምሬቱ አያድርስ ነው። እንደገና መርዝ ነው፣ በቀጥታ አንጀትክን የሚያቃጥል ነገር ማለት ነው። ለማዋጥ ትግብግብ ነው፣ ራቡ እንዲውጡ ያስገድዳቸዋል። ግን ደግሞ የሚዋጥ ነገር አይደለም ማለት ነው። አጥንት ለምሳሌ ጉረሮ ላይ ተተሰካ ውጣ ብትለው ወደ ኋላ ይመለስ፣ ወደፊት ውረድ ብትለው አይወርድ። እንደዛ የሚያንቅና የሚያስጨንቅ የሆነ ምግብ ተዘጋጅቶላቸዋል ስንቃቸው ይላል ማለት ነው። ይህ አይነት ነገር ሁሉ እንግዲህ እንደተደገሰላቸው ስለማያውቁ ነው እነሱ የሚሯሯጡት። አንተ ግን አትቸኩልላቸውና ያ ቅጣት መምጣቱ የማይቀር መሆኑን ብቻ ንገራቸው። ወዐዛበን አሊማ ከዛም በላይ ደግሞ እጅግ አሳማሚና አንገብጋቢ የሆነ የጀሃነም እሳት ተደግሶላቸዋል ካላመናችሁና ሐቅን ካልተቀበላችሁ ብለህ ንገራቸው። ይህን ከተቀበሉ ሰየው፣ ካልሆነ ግን ነገ በተግባር እናሳያቸዋለን በማለት ዛተ ማለት ነው። ይሄ የመሰለ ከባድና ድርብርብ ቅጣት የሚመጣው መቼ ነው የሚፈጸመው ካልክ የውመ ተርጁፉ الأرض والجبال የውመል ቂያማ ነው አለ። እና ምድር በምትናወጥበት ጊዜ ጋራዎችም ከያሉበት እየተነሱ ተነቃቅለው እስበርሳቸው ተጋጭተውና ተፋይተው በአየር ላይ ቦነው በሚጠፉበት ጊዜ ይሄ ቅጣታቸው መባቻ ይሆናል ይላል አላህ Subhanahu Wa Ta'ala። ወካነት الجبال كثيبا مهيلا ዛሬ ሰማይ የደገፈ የመሰለው ታላላቅ ተራራ ሁሉ እንዳልነበረ ይሆናል የቂያማ ቀን ነውጽ ሲመጣበት ማለት ነው። ትልቁ ጋራ ልክ እንደ ኳስ ተምድር ላይ ተነቅሎ ወደ ሰማይ ነጥሮ ይሄዳል። ከዛኛው ማሻገር ያለውም ጋራ እንደዛው ተነቅሎ ይመጣል። መካከል አየር ላይ ይገናኝና ይላተማል። እስበርሱ በሚማት ጊዜ ብሎ ይወድቃል እንዳለ ተከሳክሶ ማለት ነው። ከዛ ደግሞ ክስካሹ መልሶ ደግሞ ወደ አቧራነት ይለወጣል። ከዛ ሀባ መንሱራ ይላል። በአየር ላይ የተበተነ አመድ የት እንዳረፈ አታውቅም ማለት ነው። ትንሽ ቀጽበት በኋላ ጭራሽ የት እንደገባ የማይታወቅ። እንግዲህ ምድርንም ያህል ነገር ጋራ ተራራንም ያህል ነገር በዚህ መልክ በቅጽበት የሚያጠፋ ኃይል ያለውን ጌታ ማን ነው ሊቋቋመው የሚችለው? እንኳን የሰው ልጅ ደካማው ቀርቶ መሬትና ጋራ ተራራ እንኳን የኛን ቅጣትና ቁጣ ሊቋቋመው አይችልም ይላል አላህ Subhanahu Wa Ta'ala። ወካነት الجبال ከሲበን መሂላ ጋራዎች ተራራዎች እስበርሳቸው ተከሳክሰው ልክ የተናደ ያሸዋ ክምር ይመስላሉ። አሸዋ ክምራውን ተከምሮ እላው ላይ ብትወጣበት ልክ እንደ ውሃ ነው ረጭ ብሎ ወደ መሬት የሚወርደው። ጋራዎችም ያኔ የቂያማ ቀን ነውጥ ሲመታቸው ሊቋቋሙ አይችሉም። እንዳሉ ተበታትነው ደብዛቸው የሚጠፋበት ጊዜ ነው የሚመጣው። ታዲያ የሰው ልጅ በደምና በስጋ የተገነባ ይሄ ደካማ ያንን ቀን እንዴት አድርጎ ነው ሊቋቋመው የሚችለው? መሬት የማይቋቋመውን ነገር ማለት ነው። እና ይህንን እንግዲህ አላህ Subhanahu Wa Ta'ala በዛ በሽርክና በኩፍር ላይ የነበሩ ሰዎች ያሉበትን ነገር ካልተውና ጌታቸው ጋር ካልታረቁ የሚጠብቃቸው እዚህ ዱንያ ላይ ሽንፈትና ውርደት እንደገና በአኺራ ደግሞ የዚህ አይነት መከራና ሰቆቃ እንደሚጠብቃቸው ንገራቸው ይላል ማለት ነው። ኢና አርሰልና ኢለይኩም ረሱላ እና እናንተ ትዕቢተኞችና ሙከዚቦች ይልቁንስ እኛ መሆን ያለበትን ቁም ነገር እንንገራችሁ፣ እኛ ወደዳችሁም ጠላችሁም ታላቅ መልእክተኛ ልከንላችኋል በላቸው ይላል አላህ Subhanahu Wa Ta'ala። ረሱልን ዐዚመን ፈኺማ ወደር የማይገኝለት ታላቅ የታላቆች ሁሉ ታላቅ የምርጦች ሁሉ ምርጥ የሆነውን የነብዮችን ፈርጥ ልከንላችኋል፣ እድላችሁን አታበላሹ በላቸው ይላል። እና ከማ አርሰልና ኢላ ፊርዓውን ረሱላ ካሁን ቀደም ወደ ፊርዓውን ጣግያ ታላቅ መልእክተኛ እንደላክንለት እናንተም እድል ይድረሳችሁ ብለን ይኸው የተዛ የበለጠውን ታላቅ ደግሞ ለእናንተ ላክንላችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ ፊርዓውን በወቅቱ በጣም የገነነ መንግስት ነበረ። አነ ረቡኩም الአዕላ እስተማለት የሄደ ጥጋበኛ ነበረ። ማ አሊምቱ ለኩም ሚን ኢላሂን ተኔ በስተቀር አምላክ የለም፣ يا موسى لئن اتخذت إلها غيري لأجعلنك من المسجونين የሚለው ጎበዝ ማለት ነው። ሙሳ ከሊሙላህ የሚያክል ነብይ መጥቶለት ወንድሙንም ሃሩንም ጨምሮ እሱ ግን እንደ ተራ አጭበርባሪና ሌባ አድርጎ ነበር የሚያቸው ቁጭ የሚዘልፋቸው ማለት ነው። እና ፊርዓውን ዘንዳ በዛ በነበረው ስልጣን በዛው ባለው ኃይል ማንም እኔን የሚወዳደረኝ የለም ብሎ ሲያቅራራ ሙሳ ልኬ ምን እንዳደረግኩት ታውቃላችሁ። አሁንም ደግሞ ለእናንተ የተላከው ነብይ ከዛ የበለጠ እንጂ ያነሰ አይደለም፣ አደብ ግዙ፣ አለዛ ፊርዓውንን ያያያል እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ለፊርዓውን ታላቁን መልእክተኛ ሙሳ ከሊሙላህን እንደላክንለትና እሱን በማስተባበሉ ለውድቀት እንደበቃ አሁን ደግሞ እናንተ በተራችሁ ታላቁን መልእክተኛ ሙሐመድ ኢብኑ አብዱላህ ልከንላችኋል። ስለዚህ እንግዲህ የፊርዓውን ታሪክ ታውቃላችሁ፣ ጎረቤት ሀገር ናችሁና። አሁን እናንተ ፊርዓውን ሙሳን ያስተባበሉት ፈራዒናዎች ምን እንደሆኑ አውቃችኋል። አሁን ደግሞ ተራው የእናንተ ነው። ከሙሳ የበለጠ ነብይ ተልኮላችኋል። ታስተባበላችሁት ደግሞ ከፊርዓውን የበለጠ ውርደት ሊመጣባችሁ እንደሚችል ወቁና ተጠንቀቁ በላቸው ይላል ማለት ነው። እና ፊርዓውን ምን አደረገ? ፈአሳ ፊርዓውን الرسول አለ። ፊርዓውን ጣግያ ለዕነቱላሂ ዐለይህ ያንን ታላቅ መልእክተኛ ከሳቸው በፊት ወደር የማይገኝላቸው የሚባሉ ታላቁ ነብይ ሙሳ ናቸው። ሙሳ ተልኮ በሚመጣ ጊዜ እኔ አላህ መልእክተኛ ነኝና ወደ ጌታዬ እጠራሃለሁኝ ሲሉት ደግሞ አንተ ማነህና ነው የምትጠራ የኔ ማደጎ አይደለህም እንዳላቸው በልጅነታቸው እሱ ቤት ነበር ያሳደጋቸውና ያችን እንደወለታ ቆጥሮ ይመጻደቅባቸው ጀመር ማለት ነው። ይሳለቅባቸው ነበር። ፈአሷ ፊርዓውን الرسول ያ የሚያውቀው ህፃኑ ሙሳ መስሎት አላህ Subhanahu Wa Ta'ala አሁን ትልቅ ደረጃ ላይ እንዳደረሰው አላወቀምና ይሄንን ደግሞ መሂን ይላቸው ነበር። የወራዳ ደግሞ እሱ ሰው ሆኖ እያለ ይሰድባቸውና ያብጠለጥላቸው ነበር ማለት ነው። ሙሳን አስተባበለ ፊርዓውን። ግን የማስተባበሉ ውጤት ምን ሆነ? فأخذناه أخذا وبيلا አለ። أخذا شديدا በጣም ጠጣር የሆነ ከባድ የሆነን መያዝ ያዝ ነው። እንግዲህ እሱ ማንም እኔን መንካት የሚችል የለም መስሎት ነበረ። ግን መንካት ሳይሆን አፍረጠረጥ ነው አደቀቅ ነው አለ አላህ Subhanahu Wa Ta'ala። አይዙ መያዝን ያዝ ነው እንዳልነበር አደረግ ነው። አኽዘን ወቢላ ማለት ተዛ በላይ እንግዲህ ማንም ሰው ሊይዝ በማይችልበት መልኩ የማያፈናፍን ይዞታ ይዘን ዋጋውን ሰጠነው ይላል። ያው እንግዲህ ሙሳና ተከታዮችን ለማሳደድ ሰራዊቱን አስከትሎ እንደወጣ ባህር ዳር ደረሱ ማለት ነው። ኒል ሰማይ የመሰለ ባህር ዳር ሲደርሱ ሙሳን አንድሪብ ቢአሳከል ባህር አላቸው። በዘንግ ውሃውን ምታው ሲላቸው ባህሩን በዘንጋቸው ሲመቱት 12 ነፈቅ ተከፈተ በውሃው ላይ ማለት ነው። አንድ ሲመቱት በተለያየ ቦታ እንደዚህ መደዳውን ውሃው ተገማመሰና ወደ ላይ እንደ ተራራ ፈካነ ከጦዲል ዐዚም ትልቅ ተራራ መስሎ ማዕበሉ ወደ ሰማይ ቆመ። በመካከል መሬቱ ተከፈተ። ባህሩ ተኝቶበት የነበረው ምድር ፉድድ ብሎ ወጣ ማለት ነው። ደግሞ ወርዶ ደግሞ እንደዛው ተቆረጠ። ደግሞ 12 ቡድን ነበረ። ለ12ቱ ቡድን ሁሉ ፋታ ስለማይሰጥ በዛማ ላይ እንትን ሲሉ እንዳይደርስባቸው ሁሉም በየግንባራቸው ተከፈተላቸው። እንደ መስታወት ስለሆነ አንዱ ሌላውን እያየ ነገሌ ደህና እየሄዱ ነው እያለ አብሽሩ እየተባባሉ ዳር ደረሱ ማለት ነው። ባህሩ ምንም ነገር እንግዲህ እንደ ቆሞ እንደ እንጨት። ከዛ በኋላ እነሱ እዛ ማዶ ሲደርሱ ፊርዓውን ደግሞ እዚህ ከተቻለ ማለት ነው። በሰራዊቱ ታጅቦ ያ ባህር ተቆራርጦ ነፈቅ ተከፍቶ ሲያይ ደነገጠ ሰው ነውና ማለት ነው። የት ሄዱ እነዚህ መልቲዎች? ኧረ ተሻግረው ሄዱ እኮ እነሱ። እና እዚህ ቢገባ ይሄ ቆሞ የሚጠብቅ ማዕበል በላዩ ላይ እንደሚደፋ አወቀ ማለት ነው። ማመንታት ጀመረ። ሲያመነታ ግን ቁጭ ብለው የሰቀሉት ቆሞ ማውረድ ያቅታል እንደሚባለው አሁን ውሸት የሚያዋጣ አይደለም። እዚች ከገባሁም አለቀልኝ ማለትን አወቀና የፈለገ ይሁን እንጂ እዚህም አልገባም አለ። ግን ካድሬዎቹ እንደ ሰው ደግሞ ፈሩ ይባል እንዴ ተጋበኛ እንደ ሰው ደግሞ እንዴት ፈርተው እነ ሙሳ ያለፉትን እነሱ ፈርተው ተመለሱማ ከተባለ ፖለቲካችን ተበላሸ፣ መግባት አለብን። ምንም ለሰው ግርማ ብሎ እኮ ነው የተከፈተው ባህሩ ተባለ ጭራሹን ማለት ነው። ጥሩ እንግዳ ማን ሲገባ እንዳልነበረ ማለት ነው። እና በአንድ ጊዜ ያው ያሳራት ሆነው ቁጭ አሉ ማለት ነው። እነዛ በአለም ላይ ማንም አይነካንም ሲሉ የነበሩ ጥጋበኞች።
ያን ታውቃላችሁ አይደለም ይላል። በአፈታሪክ ያውቁታል መኮች ማለት ነው። ቅርብ ነው። ያው እንግዲህ ይሄ መምለካና እዛ ግብጽ መካከል ብዙ እንትን የለውም። ይሄ በደንብ ያውቁት ስለነበረ ያችን ነገር ባጭሩ ጠቀሰ ማለት ነው። ፊርዓውን ሙሳን አስተባብሎ ምን አጋጠመው? ለምንድን ነው ሙሳ ምን ስለሆነ ነው ያን ያህል ታምረ? ጌታ ስለላከው ነው፣ ጌታ ስለወከለው ነው እንጂ ፊርዓውንን ሊያጠቃ የሚታሰብ ነገር አልነበረም ማለት ነው። አሁንም መሐመድ እንደዛው ሙሳን የመረጠ ጌታ መረጠው፣ እሱን የላከ ጌታ ላከው። እናንተ በፊርዓውን ቦታ ሆናችሁ ጸረ እስላም የምትሆኑ ከሆነ ያው በፊርዓውን የደረሰውን ታውቃላችሁና አስቡበት በላቸው ይላል አላህ Subhanahu Wa Ta'ala። ፈከይፈ ተተቁን አለ። ስለዚህ ነገሩን ነገርናቸው የሚያስከትለውን መዘዝ ምን እንደሆነ። ማስተባበል ቀላል እኮ ነው። ማንንም ነብይ አንተ ውሸታም እብድ ምናምን ብለህ መለፍለፍ ትችላለህ። ግን ያቺ ነገር የምታስከትለው መዘዝ ነው ሂሳብ ማድረግ ያለብህ። የአላህን ነብይ ማስተባበል ምን እንደሚያስከትል ፈከይፈ ተተቁን አለ። ለመሆኑ በዚህ ስራችሁና በዚህ ስንኩል አስተሳሰባችሁ የሚመጣውን መዘዝ በምንድነው የምትጠነቀቁት? በምንድነው የምትቋቋሙት? በቃል ማስተባበሉ ቀላል ነው። ነገ ግን መዘዙ ሲመጣ ያንን የሚያመጣውን መዘዝ በምን ልትመክቱ ታስባችሁ ነው እኔን የምታስተባብሉት በላቸው ይላል። እንከፈርቱም ኩፍርን ተመረጣችሁና የአላህን ሪሳላ አንቀበልም መልእክተኛውን አንከተልም ካላችሁ እኮ ዝም ብላችሁ የምትተው አይደላችሁም። መዘዝ ይመጣል በፊርዓውን ላይ እንደመጣ። ያን ነገር በምን ልትቋቋሙ ታስባችሁ ነው? የውመ የጅዐሉ ወልዳነ ሺባ። ያ ነገር ደግሞ በዚህ በዱንያ መጥፋቱ ብቻ አይደለም። የውመል ቂያማ የሚባለው ደግሞ የመጨረሻ ዘላለማዊ ውርደት ይመጣላችኋል። ያ ቀን ደግሞ ክብደቱ ምን ያህል እንደሆነ በቀላሉ እንድትረዱ የውመ የጅዐሉ ወልዳነ ሺባ ህፃናትን በቅጽበት የሚያሸብት ቀን እኮ ነው የሚመጣው ይላል። ህፃናት ዛሬ ተወልደው ነገ ራሳቸው በሙሉ እንደ እንትን ይንበለበላል ሽበቱ ማለት ነው። ለምን? የቂያማ ቀን ክስተት አስደንግጧቸው ድንጋጤ ሰው ሽበትን ያወጣል። መናደድ፣ ጭንቀት ሰው ያለ እድሜ ያስረጃል እንደሚባለው ዝም ብሎ አይደለም ማለት ነው። የቂያማ ቀን በሚከሰትበት ጊዜ ገና ለጋ እድሜ ላይ ያሉ ህፃናቶች በአንድ ጊዜ ራሳቸው ቱግ ብሎ እንደ መብራት ይበራል ማለት ነው፣ ነጭ ሆና። ለምን? የድንጋጤው ብዛት ሳያስቡት ያለ እድሜያቸው ማለት ነው። ያን እንግዲህ ሌላ ቀርቶ እዚህ ዱንያ ላይ የፈለገው ቂያማ ቢፈላ መቼም ህፃን አይሸብትም። ግን ያ ቀን ምን ያህል ከባድ እንደሆነ ህፃናትን የሚያሸብት ቀን ነው ይላል አላህ Subhanahu Wa Ta'ala። አሰማው ሙንፈጢሩን ቢህ እንደገና ደግሞ ሰማይ የሚሰነጣጠቅበት እለት ነው። ምድር ብቻ አይደለም ነውጡ ማለት ነው። በምድር ላይ ያሉ ጋራ ተራራዎች እርስ በርሳቸው እየተጋጩ ሲከሳከሱ ምድር ራሱ ድከት الارض ደከን ደካ ይላል። ምድር ትተረማመሳለች ለራሷ ደብዛዋ ይጠፋል። ሰማውም እንደገና በያለበት እየተገነጣጠለ መውደቅ ይጀምራል ማለት ነው። ይሰነጣጠቃል፣ ይገነጣጠላል፣ ከዛ በኋላ ይከሳከሳል፣ ደብዛው ይጠፋል። ካነ ወዕዱሁ መፍዑላ እና ይሄን አላህ Subhanahu Wa Ta'ala ሰማይና ምድር በውስጥና በዙሪያ ያሉ ነገሮች እንደሚፈርሱና እንደሚተራመሱ ቀጠሮ ይዘንላታል። ያቺ ጌታ ቀጠሮ ደግሞ ስትደርስ ተፈጻሚ ናት፣ ማንም አያስቀራትም ይላል አላህ Subhanahu Wa Ta'ala። ጌታ ይሆናል ያለው ይቀራል ማለት ዘበት ነው። ካነ ወዕዱሁ መፍዑላ አላህ ያለው ነገር ስላልደረሰ ነው ዛሬ የማታዩት። ቀጠሮ ከደረሰ ግን ይሄ የምላችሁ ነገር ሁሉ በቀላሉ ይፈጸማል ይላል ማለት ነው። إن هذه تذكرة እና ይህቺ ትልቅ እና ጥልቅ የሆነች ማስጠንቀቂያ ናት ይላል አላህ። እንግዲህ ይህቺ ሱራ የሰው ልጆች የጌታቸውን ጥሪ ካልተቀበሉና መልእክተኛን ካልተከተሉ በኢን عاجلا أو عاجلا ቢፈልግ በእለቱ ዙሁ ዱንያው ላይ ማዕተል ሊያወርድባቸው ይችላል። ከፈለገ ደግሞ በመጨረሻው ቀን ደግሞ እንደዚህ ነው። ይቺ ነገር እንድትደርሳችሁ ፈልገናል። ተዝኪራ ለእናንተ መውዒዘተ ናፊዓ ናት። ብትጠቀሟት በደንብ ጠቃሚና ገንቢ የሆነች ተግሳጥ ልከንላችኋል በዚህ ሱራ ይላል። ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ እና ይሄን ከሰማ በኋላ የፈለገ ሰው ወደ ጌታው የሚመለስበትና የሚታረቅበትን መንገድ ይያዝ። እንግዲህ አቅምህን አውቀህ ከጌታ ጋርማ ተጣልቼ በዱንያ በአኺራ ኪሳራ ውስጥ መግባት የለብኝም እምትል ከሆንክ እድሉን ሰጥቻለሁኝ። ወደ ጌታ መመለስ የሚፈልግ ሰው ይህ ነው ሁኔታው። አይ የመጣ ይምጣ የፈለገ ይሁን የምትል ከሆነ ደግሞ እንገናኛለን ቀጠሮ ሲደርስ በልና ተዋቸው ይላል አላህ Subhanahu Wa Ta'ala።
ከዚያ በኋላ ወደ መነሻው ርዕስ እንደገና በመምጣት إن ربك يعلم أنك تقوم أدنى من ثلثي الليل ይላል። መጀመሪያው قم الليل إلا قليلا ብሏቸው ነበርና ሌሊቱን በተቻለ መጠን እየቆምክ እኔ ጋራ ተዋወቅና ራስክን አለማምድ በዒባዳ ብሏቸው ነበረ። ቅድም እንደጠቀስኩት የሰዓት መለኪያ ስላልነበራቸው አንዳንድ ጊዜ ቶሎ በጊዜ ይጀምሩና ሌሊቱ አልነጋላቸው ይላል። አንዳንድ ጊዜ ደግሞ ገፍቶ ይሄድና ቶሎ ይነጋባቸዋል። ያ ነገር ሲያስቸግራቸው ለዛ ለሰዓቱ መብዛትና ማነስ አትጨነቅ፣ ዋናው ነገር በምትችለው መጠን በሌሊት ዒባዳ አድርግ ማለት ነው የተፈለገው እንጂ ይሄን ያህል percent ለሚለው አታስብ ለማለት ማብራሪያ ሰጠ ቀጥሎ ማለት ነው። إن ربك ያንተ ጌታ ይላቸዋል ሙሐመድ ሆይ يعلم ያቃል أنك تقوم أدنى من ثلثي الليل። እንግዲህ መጀመሪያ እንደ አማራጭ የሰጣቸው قم الليل ካለ በኋላ نصفه ነበረ ሁለተኛ ደረጃ ቢያንስ ግማሹን ቁም ብሏቸው ነበረ። እሳቸው ግን ምናልባት እንግዲህ ያንስብኛል ተግማሽ እንዳይወርድብኝ ብለው እየሰጉ ቀድመው ስለሚነሱ ኋላ ለካ ተግማሽ በላይ እንዳውም ቁመዋል ማለት ነው፣ የሚፈለገው በላይ ማለት ነው። ሱሉሳን ቁመዋል ማለት ነው። አንድ ሶስተኛውን ነው የተኙት፣ ሁለት ሶስተኛውን በኢባዳ እያሳለፉ መሆኑን መሰከረላቸው። እና አንተ ሰዓቱን ባታቀው እኔ እየተከታተልኩ ነውና ከግማሽ በላይ ሁለት ሶስተኛውን ነው እየሰገድክ ያለው፣ አብሽር አትጨነቅ አላቸው ማለት ነው። ወኒስፈሁ አንዳንድ ጊዜ ደግሞ ደከም ስትልም ያው የተነገረ ግማሹ ነው፣ ግማሽም አልወረድክም ጥሩ እየሄድክ ነው ማለት ነው። ወሱሉሰሁ አንዳንድ ጊዜ ስራ ሲበዛባቸውና ሲደክማቸው ደግሞ ወደ ሲሶም የሚወርዱበት ጊዜ አለ። ይሄም ጥሩ ነው አለ፣ ይበቃል፣ ችግር የለውም። አላህ ጌታ ፈቃዱ መከበሩ ነው እንጂ የሚፈልገው የሰውን ድካም አይደለም ማለት ነው። ከዚያ በኋላ ወሱሉሰሁ ወጣኢፈቱ ሚን الذين معك የሚገርመው ይሄ ነው። አንተ ጋራ ያሉት አማኞችም ደግሞ የተወሰኑት ጎበዞቹ ይህንኑ እንደ ትግልህን እየተሳተፉ መሆንም አውቃለሁኝ አለ አላህ Subhanahu Wa Ta'ala። አላህ በቀጥታ እሳቸውን ነው የሶላተ ሌይል መለማመድ እንዳለባቸው ያዘዛቸው። ሲሰግዱ ሲያው ግን ሱሐቦቹና አቡበክር ምን እያረኩ ነው ሲሏቸው እንደዚህ እንደኛ ስለምን አንሰግድም እያሉ በገዛ ፈቃዳቸው መስገድ ጀመሩ አብረው ማለት ነው። እና አሊ ገና ህፃን ነው አሊ የዛ ጊዜ የ10 ዓመት የ12 ዓመት አካባቢ ነው ያለው። ሌሊቱን ሁሉ አብረው ይሰግድ ነበር። ሱብሃንአላህ። እንደገና ጥላቶቻቸው እንዳያዋቸው እየተደበቁ ማለት ነው። ያንን ነገር አላህ Subhanahu Wa Ta'ala ሚስጥሩን አወጣው ማለት ነው። እንግዲህ የሱሐቦችን ደረጃ ምን ያህል መሆኗ ባጭሯ ይቺ ትጠቁመናለች። አላህ ያዘዘው የግል ሶላት ነው፣ ነብዩን የልምምድ ስግደት እንዲያረጉ ነው። እነሱ ግን እርሳቸው ቁመው እያደሩ እንዴት እኛ እንተኛለን ሙእሚን ሆነን ብለው በገዛ ፈቃዳቸው በመስገዳቸው አላህ አወደሳቸው። ወጣኢፈቱ ሚን الذين آمنوا معك አለ። እነሱን አላዘዝኩም ትእዛዙን፣ ግን በፈቃዳቸው ነብያችን እየቆመ እየሰገደ እኛ ተኝተን አናድርም ብለው አብረው የሚሰግዱትንም ተሳትፏቸውን እያየሁ ነው አለ አላህ Subhanahu Wa Ta'ala። ምስጋናው ደረሳቸው ትእዛዙ ሳይመለከታቸው ማለት ነው። እና በአንድ ወቅት ይባላል አንዳንድ ልጅ ሰዒድ ነውና ገና ከተፈጥሮው አላህ ሷሊህ ያደረገው ልጅ ገና ልጋ እድሜ ላይ ሆኖ አባቱ ቁርአን ቅራ እያለ ቁርአን አስጀምሮታል። እዚህ ደረሰ ይባላል። አረቢ ነው ይገባዋል። ስለዚህ እነ ረበከ ያዕለሙ አነከ ተቁሙ አድና ሚን ሱሉሰይ ሌይል ይላል። ሳባዬ እነማን ናቸው ይሄን ያህል ሌሊቱን ሲሰግዱ የሚያድሩ አለ። አባቱን ጠየቀው ማለት ነው። እኛስ ሙስሊም አይደለንም እንዴ ለምን እንዲህ አላደረግንም ሊል ፈልጎ ማለት ነው። እነ ረበከ ያዕለሙ አነከ ኺጣቡ ለነብዩ መሆኑ ስማቸው አልተጠራም፣ አሁን አላወቀም ልጁ ማለት ነው። ጌታህ ተለሊቱ ሲሶ አነስ ያለ ወይም ደግሞ ሲሶ ሱሉሳን የሚያክል ግማሽ ያክል ሌሊቱን እንደምትሰግድ አቅልሃለሁኝ እያለ ያወድሰዋል። ማን ነው እንደዚህ የሚለው ይለዋል። ነብዩ ናቸው እኮ። ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ላይ ለጌታቸው ሲሰግዱ ያድሩ ነበረ ይለዋል ማለት ነው። ከዛ በኋላ ወጣኢፈቱን የሚባሉትስ ምንድን ናቸው አለ። ጣኢፈቱማ ሱሐቦች ናቸው አለ። ታዲያ ሱሐቦች ቁመው እያደሩ እኛ ለምንድን ነው ተኝተን የምናድረው አይልም ህፃኑ ልጅ። ሱብሃንአላህ አፈረ ሰውየው፣ ትልቅ ሰው ሸኹ። እኔ አንተም ስሰግድ አላየህም ሌሊት፣ እኛም አንሰግድም፣ እኛስ ሙስሊም አይደለንም እንዴ? ለነሱ ብቻ ነው እንዴ ቁርአን የመጣው አለ።
እንግዲህ ቁርአን ሱብሃንአላህ አቅል ኑር ያለው ሰው ነው እንደ ተንቅልፍ ብንን ብሎ የሚረዳው ማለት ነው። ሰዎች እንደዚህ ሰሃቦች እንዲያረጉ ነበር የሚለውን ሰምቶ ዝም ብሎ ያሳልፈዋል። የህፃን ልጅ ግን አጣጣመው ተደቡር አደረገ ማለት ነው። እና ሌሊቱን 2/3ኛውን ሲሰግድ ያድራል የሚባለው ሰው ማለት ነው ነብዩ ናቸው። በዛ አልቆመም። ደግሞ ጣይፈቱም ሌሎችም ቡድኖች አሉ እያለ እኮ ነው ሲለው እነሱ ሰሃብና አቡበክርና አሊ እና እንትና ናቸው እና ዑስማን ናቸው ሲለው ታዲያ እነሱ ነብዩ ጋር ቆመው የሚያድሩ ከሆነ እኛ የነሱ ተከታይ አይደለንም እንዴ አለ። ለምንድን ነው እንደዚህ የምናደርገው? ምን ተፍረቱ ሰውየው ተነስቶ ከዛ በኋላ መስገድ ጀመረ። ስለዚህ ቁርአን እንግዲህ ይሄ ነው ተደቡር ባደረከው ቁጥር ለኔ ብለህ ስትሰማው ነው። ለነገሌ ብለህ ተሰማኸው ሙጅሪሞቹም ያው በዛ አካባቢ የለየላቸው ካፊሮች እነገሌ ነው የሚኮንነው ትላለህ። ሙናፊቁም ሲነሳ እነገሌ ናቸው ሙናፊቁ ትላለህ። ሷሊሆችም ሲነሱ እነዛ ሷሊሆች፣ አንተስ ምናህ ምንድነው? የትኛው ቡድን ነህ? ይሄ እኮ የስራ መመሪያ ነው የመጣው። በዘመን በሀገር አይገደብም። እስከ ቂያማ ቀን ድረስ የሙስሊሞች መመሪያ ብሎ የወረደ ጉዳይ ነው ማለት ነው። ስለዚህ እኔ ማን ቤት ነኝ ብሎ መጠየቅ ያስፈልጋል ማለት ነው። እኔ ምን አደረግኩኝ ብለህ እንጂ ዝም ብለህ ከንፈር መጣህ እንደዚህ ነበሩ ብለህ ማለፍ ልታልፍ አይደለም። ራስህን ልታመሳክር ነው፣ ከነሱ ጋር ልታነጻጽር ነው ማለት ነው። ትናንትና የነበሩት ምን ነበሩ? በሽርክ ላይ ጣዖት ሲገዙ የነበሩ ሰዎች እኮ ናቸው ግልብጥ ብለው ኑር የሆኑት። አንተ ግን ቅድመ አያቴ ቅድመ አያቴ ቅድመ አያቴ ሰባት ጀዴ ሙስሊም ነው ትላለህ፣ ሰባት እንቅልፋም ማለት ነው። አንተም እንቅልፍህን ወርሰህ ቁጭ ሌላውን ነገር ፈዳኢልን ረስተሃል ማለት ነው። ወጣኢፈቱ ሚን الذين معك ካንተ ጋራ ያሉትም የተወሰኑ ግለሰቦች ጥቂት ግለሰቦች ናቸው በዛ ጊዜ ያሉት፣ ግን ጥቂት ሆነው ጎበዞች ብርቱዎች ነበሩ ማለት ነው። ወላሁ ይቀድሩ الليل والنهار አላህ ሌትና ቀንን የሚመጥን እሱ ነው። እኔ ነኝ የሰዓቱን ሽግሽግ ምን ያህል እንደሆነ አነሰ አደገ ግማሹ ሩቡ ብዬ ቢضبط ማቀው እናንተ ሰው ናችሁና ምን ታውቁታላችሁ? የቻላችሁትን ካደረጋችሁ ችግር የለውም ሁሉም ያሰዳል አላቸው ማለት ነው። አሊመ አለን ትሕሱህ መጀመሪያውኑ ሌሊቱን ጠንቅቃችሁ ተመነሻ እስከ መድረሻው ምን ያህል ደቂቃ ምን ያህል ሰዓት እንደሄደ እንደማታውቁ አውቃለሁኝ። ስለዚህ ከሌሊቱ የቻላችሁትን ስገዱ ነው እንጂ አልኩት በዛ አነሰ ብዬ አላስጨንቃችሁም ይላል። ፈታበ አለይኩም እና ቀደም ሲል እንግዲህ ቢያንስ ግማሹን ወይም ተግማሽ ትንሽ ቀንሶ ወይም ጨምሩ ብዬ ነበር። አሁንም አቃልልላችኋለሁ አለ እንደገና። ብቻ እንግዲህ ተሳትፏቸውን አየ፣ ቆራጥነታቸውን ካየ በኋላ እና ይሄ ነገር እንደሚከብዳችሁና እንደሚያሳስባችሁ ስለማቅ ተዛ ቀደም ሲል የነበረውን ተመን መለስ ብዬ እንደገና ልቀንስላችሁ ፈልጋለሁ አለ። በና ፈቅረኡ ማ ተየሰረ ሚን القرآن ካሁን በኋላ ተቁርአን የቻላችሁትን ተነስታችሁ ቅሩ። አሁን ትእዛዙ እነሱን መጨመሩ እንግዲህ ማድረጋችሁ ካልቀረማ እናንተም ማድረጋችሁ ደስ ይለኛል ግፉበት ማለቱ ነው ማለት ነው። ተቁርአን የቻላችሁትን ቅሩ ማለት የቻላችሁትን ስገዱበት ማለት ነው። ዝም ብሎ መቅራት አይደለም። እየተነሳችሁ የምትችሉትን ያህል እየቀራችሁ ተሳተፉ እናንተም። አሊማ አን ሰየኩኑ ሚንኩም መርዷ አሁን ለእናንተ ይህን ቅናሴ እንደገና ወደታች ዝቅ ያደረኩላችሁ ለምንድን ነው? በማህበረሰቡ ውስጥ ሲገባ የተለያዩ ችግርና ታንካ ያለባቸው ሰዎች ይገኛሉ ማለት ነው። ለምን ህመምተኞች አሉ። ህመምተኛው ሙስሊም ነህና አንተ ለምን ተታድራለህ ተብሎ እወቀሳለሁ ብሎ ይፈራ ነበር። የታመሙት እንኳን ያልጋ ቁራኛ የሆኑት እንዴት ብዬ ልስገድ እያሉ ይጨነቁ ነበር ማለት ነው። ተናንተ መካከል ህሙማን እንዳለ አውቃለሁኝ። ህሙማኖቹ ፈርድ ሶላት እንኳን ያው ታልቻሉ ቁጭ ብለው መስገድ ከታልቻሉም ተጋድሞ መስገድ ይፈቀድላቸዋል። እነሱ ግን ለምን ሶላት ሌላ አለፈን እያሉ ይታገሉ ነበር ማለት ነው። ከናንተ መካከል ህሙማኖች እንዳሉ አውቃለሁ። ወአኸሩነ የድሪቡነ ፊል አርድ ሌሎች ደግሞ በምድር ላይ ለስራ ጉዳይ የሚሰማሩ እንዳሉ አውቃለሁኝ አለ። ማለት በንግድ ስራ የዋጋሶቻቸውን ጭነው አንዴ ወደ ደቡብ ሌላ ጊዜ ወደ ሰሜን እየሄዱ አድካሚ የሆነ ጉዞ ይሄዳሉ ማለት ነው። የወር መንገድ ሻም ለመሄድ ወደ የመን ለመሄድም እንደዛው ግማሽ ወር አካባቢ ይጠይቃቸው ነበር። በዛ በጉዞ ላይ በምትጠመዱ ጊዜ ትደክማላችሁ። ያ የደከመ ሰው ደግሞ ይሄን ያህል ግማሽ ሌሊት ወይም ሩብ ሌሊት ቁም ቢባል አይችልም። ያን ስለማቅ ረካተን እንኳን ከሰገድክ 5 ደቂቃም በቂ ነው አለ አላህ Subhanahu Wa Ta'ala። ዋናው ነገር አትርሳ መሳተፉን።
يبتغون في الأرض يبتغون من فضل الله ማለት من رزق الله ማለት ነው። እንግዲህ ነጋዴዎች ታንድ ሀገር ተነስተው ሸቀጣቸውን ጭነው ወደ ጎረቤት ሀገር ሲሄዱ የነሱን ሽጠው የሌሎችን ገዝተው ሊመጡ ነው ማለት ነው። ሀገርህ የሚመረተውን ምርት ይዘህ ትሄዳለህ፣ ሌላ ሀገር ያው በጥሩ ዋጋ ትሸጣለህ። ሀገርህ የሚፈለገውን ምርት ተዛ ገዝተህ ትመጣለህ፣ ታተርፋለህ ማለት ነው። ይሄ ርዝቅ ፍለጋ ነው። ርዝቅ ፍለጋ በሐላል መንቀሳቀስ እንደ ጂሃድ ይቆጠራል ማለት ነው። ስለዚህ በዚህ ስራ የተጠመዳችሁት ሁሉ እኔ ሌሊቱን ሁሉ ቁማችሁ ደሩ፣ ቀን ስትጓዙ ውላችሁ በበረሃ ቀን ደግሞ ሌሊት ቁማችሁ ደሩ ብዬ አላስቸግራችሁም። ግን የምትችሉትን ያህል ሙስሊም ናችሁና እንደ ካፊር ዝም ብሎ ተጫፍ እስከ ጫፍ መተኛት የለባችሁም ማለት ነው። أن سيكون منكم مرضى وآخرون يضربون في الأرض ማለት يسيرون في الأرض ላይ يضربون ማለት የታወቀው ይመታሉ ማለት አይደለም። እንዴት ምድር ይመታል እንዳትል ማለት ነው። يسيرون في الأرض በመሬት ላይ የሚጓዙ ابتغاء فضل الله የአላህን ርዝቅ ፈልገው ያው በዚህ ንግድ ብሄድ እንዲህ አይነት ትርፍ አገኛለሁ በሚል ተስፋ ሸቀጣቸውን ጭነው ወደ ጎረቤት ሀገር የሚጓጓዙትም ይደክማቸዋል። በአድካሚ ጉዞ ላይ ውለው ሌሊቱን ደግሞ ቁማችሁ ደሩ ቢባል አይችሉም። ግን የተቻለውን ካደረጉ በቂ ነው ማለት ነው። እሻን ትሰግዳለህ፣ ከዛ ወትር ሶስት ረካ እንኳን ከሰገድክ በቂ ነው፣ ሌሊቱን እንደቆምክ ይቆጠርልሃል ማለት ነው። ይሄ እንግዲህ በረመዳን ብቻ ሳይሆን ሁልጊዜም ሙስሊም ይሄ ውርዱ ሊሆን ይገባል ማለት ነው። ወአኸሩነ ዩቃቲሉነ ፊ ሰቢልላህ ሌሎችም ቡድኖች አሉ ደግሞ በአላህ መንገድ የሚታገሉ የሚጋደሉ ይላል። ያው እንግዲህ ታጋዮቹን አንሷር አልኢስላም ያው ሰርያ እያረጉ የተለያዩ ቡድኖችን ይልኩ ነበር ረሱል አለይሂ ሰላም። እሳቸውም ራሳቸው የሚመሩት ጦር ይኖራል። በጂሃድ ላይ ሲዋጉ ውለው ደክሟቸው እርቧቸው ቆስለው ሌሊቱን ሁሉ ተኝተው ያድሩም ነበር። ሱብሃንአላህ። ወይናህኑ በዚህ ሀገር በረሃ ታውቃላችሁ እንግዲህ ሚላስ የሚቀመስ ውሃ ቀዝቃዛ ውሃ የለ፣ መጠለያ ሙከየፍ የለ፣ ምን የለ። በዛው ላይ ጦርነት ላይ ውለው ቆስሏል። ስንቅ የለም፣ የሚበሉት የሚጠጡት የለም። ያ ሁሉ ውጊያ ላይ ውለው ሌሊት ደግሞ ይሰግዱ ነበር ሶላተ ሌይል። ጠዋት ደግሞ ውጊያ ይጠብቃቸዋል ማለት ነው። ምን አይነት ሰዎች ነበሩ እነዚህ ሰዎች ማለት ነው። እኛ ግን እንደፈለግነው እንበላለን እንጠጣለን፣ መንቀሳቀስ እስከሚያቅተን ድረስ ያቺ ወትሯን እንኳን በወቅቱ መስገድ ይቸግረናል ማለት ነው። ስለዚህ يقاتلون في سبيل الله እንግዲህ ወታደር ሲዋጋ ውሎ ቁስለኛ ሆኖ ርቦት ጦሙን እንደገና ሌሊት ተነስቶ ይሰግዳል። ይሄ ነበር እነዛ ሰዎች እንግዲህ ልዩ ያደረጋቸው ማለት ነው። ከጌታቸው ጋራ ቀረቤታቸው በጣም እንትን ያለው ለዚህ ነው። ፈቅረኡ ማ ተየሰረ ሚንህ እና የተቻለውን ያህል በዛ አነሳ አይባልም። በምትችሏት ወቅት የቻላችኋትን ረካዓተይን ብትሰግዱ አንድ ረካዓን ብትሰግድ ያቺ እንደ ሺህ ትቆጠራለች በአላህ ዘንድ ማለት ነው። ወአቂሙ ሶላህ ግን ከዛ በኋላ ፈርድ ሶላት እንግዲህ ተደነገገ ማለት ነው ሰነባብቶ። ያ ወቅት ፈርድ ሶላት ከመጣ በኋላ ግን እሱ ላይ ድርድር የለም። እሱን ቀጥ አድርጋችሁ ጊዜውን አክብራችሁ ስርዓቱን አሟልታችሁ አዘውትራችሁ መስገድ አለባችሁ፣ ወደፊት የሚመጣውን ማለት ነው። ያሁኑ ግን መለማመጃ ስለሆነ የተወሰነ የተሳትፎ ካረጋችሁ በቂ ነው። ወደፊት ግን መደበኛ ስግደት ይመደባልና ያ ሲመጣ እሱን ቀጥ አድርጋችሁ ሳትቀርሱ ሳትቀንሱ በሚገባ አስተካክላችሁ መስገድ ይኖርባችኋል። ወአቱ ዘካ ዘካም የሚባል ነገር ይመጣል በገንዘባችሁ ላይ ገና አልታወጀም። አሁን አስቀድሞ information እየሰጣቸው ነው ማለት ነው። ዘካም ከምትወዱት ገንዘባችሁ ቆርሳችሁ ለባሰባቸው ችግረኞች ለወገኖቻችሁ እንድታጎርሱ የሚገባ መሆኑን አውቃችሁ ተዘጋጁ ለሱም ይላል። ወአቅሪዱ ላህ ቀርደን ሐሰና በአጠቃላይም ለአላህ መልካም ብድርን አበድሩ ይላል። እንግዲህ አላህ Subhanahu Wa Ta'ala ለእናንተ የሰጣችሁን ጸጋ መልሶ ይጠይቃችኋል ኢማናችሁን ለመፈተን። መጀመሪያ እንግዲህ ተሱ ነው የሚያገኘው ማንም ሰው የፈለግከውን ነጋዴም ብትሆን ገበሬም ብትሆን አስተማሪም ብትሆን መሐንዲስም ብትሆን ዶክተርም ብትሆን ዙሮ ዙሮ እርዚቅ ከአላህ ነው የሚመጣው። ለምን እርዚቅ ተዝናብ ነው። ዝናብ መሬት እንዲያበቅል ያደርጋል። ከዛ በኋላ ነው ማንም ነገር የሚመገበው ማለት ነው እንጂ አንተ ስለሰራ ብቻ ርዝቅ አታገኝም። ያን ነገር ግን አንተ እሱ የሰጠህን ጸጋ አንተ ለፍቼ ወርቼ ወርጄ ያፈራሁት ነውና ለማንም ቦዘኔ አልሰጥም እንዳትል፣ የተቸገሩ ደካሞች ወገኖችን አትርሳ።
ዘካትህን መስጠት አለብህ። ዘካትን ብቻ ሳይሆን ወአቅሪዱላህ አለ። ተዘካት ውጭ ነው ይሄ። ዘካት መደበኛ ጉዳይ ነው፣ ያለቀለት ጉዳይ ነው። ሩብዕ አልዑሽርን ግን ማንኛውም ሰው አንተ በልተህ እያደርክ ሌላ በጎረቤትህ የሚራብ ሰው እያየህና እያወቅ ዝም ማለት የለብህም ማለት ነው። እና ረቂባ አንፉ ረቂባ አንፉ ረቂባ አንፉ ብለው ተናገሩ። አንድ ቀን አንድ ሰው አፉ አፈሪቃም አፈሪቃም አሉ። ማን ነው እንደዚህ የሚረግሙት? ካበ ወኸሲር አሉ አቡ ዘር። እና መንባተ ሸብዓና ወጃሩሁ ጃኢዑን ወሁወ ያዕለሙ ቢሂ፣ እሱ ጠግቦ ብስና እያገሳ በጎኑ ያለው ሽቃ ደግሞ የሚልሰው የሚቀምሰው አጥቶ አንጀቱ ታጥፎ የሚያድር ጎረቤት እያለው እያወቀ ዝም ብሎት ከሆነ አላህ ያክስረው ያሳፍረው አሉ። ስለዚህ ወአቅሪዱላህ ቀርደን ሐሰና፣ ገንዘብ የምትባል ነገር ቀላል አይደለችም፣ ትቆጠቁጣለች። ስለዚህ በቀላል እንደማትወጣ ሲጠቅስ አላህ የሚያማልል ነገር እንግዲህ ትርፍ የሚያመጣ ነገር ከሆነ ያወጣል አንድ ሰው የበለጠ ለማትረፍ ማለት ነው። ስለዚህ አቅሪዱላህ ቀርደን ሐሰና፣ ለጌታችሁ ትልቅ መልካም የሆነችን ብድር አበድሩ። የሰጠዋችሁ ለፈተና ነው፣ ግን ከሰጠዋችሁ በኋላ ሚልካችሁ ሆኗል። እኔ ደግሞ ስጡኝ እስቲ ከሰጠዋችሁ ትንሽ ቆርሳችሁ ክላችሁ እንዴት ይከብዳችኋል ይላል። እንዴት ይከብዳችኋል? እኔ ሰጥቼ እንደገና እስቲ እኔም ዛሬ ያስፈልጎኛል ስጠኝ ብለህ ብድር ትከለክለኛለህ እንዴ? እንደዛ ማለት ነው ይላል። ለምሳሌ አንተ ለልጅህ አንዳንድ ጊዜ ሙናሰባ ሲሆን ወይም ጥሩ ፈተና ውጤት ሲያመጣ ሽልማት ትሰጠዋለህ። 100 ብር ምናምን የፈለከውን ግዛ ብለህ ትሰጠዋለህ። ትንሽ ቆይ ብለህ ሱቅ አንተ ዕቃ ስትገዛ ያልቅብሃል ኪስህ ያለው፣ እስቲ የቅድሙን ብር አምጣ ቤት ስንት እከፍልሃለሁኝ ብትለው አልሰጥህም ማለት አለበት እንዴ? አንተው እኮ ነው የወሰደው አይልም። ህፃኑ ልጅ እንኳን እንዴ አባቴ ነው እንዴት እሱ ታለቀበት ብሎ ደስ ብሎት ነው የሚሰጥህ ማለት ነው፣ ጅል ካልሆነ በስተቀር። አላህ ደግሞ ሱብሃንአላህ ወአቅሪዱላህ ቀርደን ሐሰና፣ የራሱን ገንዘብ እኮ ነው፣ አንተም የራሱ ነህ፣ ገንዘቡም የራሱ ነው። ግን ክብር ሲሰጥ አንተን ሀብታም አበዳሪ ያደረገ እሱ ተበዳሪ። ይሄ አይበቃም እንዴ? ሌላም አጅር ባይበ አላህን ማበደር መቻል ቀላል ነገር ነው እንዴ? የሁዶች ግን ሙጅሪሞች እነ ረበ ሙሐመድን ኸሲር አሉ፣ የቅተሪዱ ሚነል ፉቀራ፣ የሙሐመድ ጌታ ከስሯል፣ በቃ ያው ብድር እየለመነ ነው፣ አቅርዱላህ ቀርደን ሐሰና ብለው ይሳለቃሉ ማለት ነው። አላህ ግን ወዳጆቹን ለማክበር ነው። እናንተ ሀብታሞች ናችሁ፣ እኔም አንዳንድ ጊዜ ሲጎልብኝ ብድር እጠይቃችኋለሁ ይላል። ራሱን እንደ ችግረኛ አድርጎ እኛን ክብር ለመስጠት ማለት ነው። እንደገና ደግሞ ሀብታም አበድረኝ ካለው ሰው ደስ ይለዋል፣ እንደውም አይደለም እንዴ? ምክንያቱም ባለውለታ ሆኖ ነገ የሚያመጣውን እንትን ያስከታውን ነገር ስለሚያውቅ ማለት ነው። አላህ ግን እንግዲህ መን ዩቅሪዱ ገይረ ዘሉሚን ወላ ጀሁል ይላል በሌላ ሐዲስ አልቁርስ ላይ፣ ያልቸገረው ውለታ የማያጠፋ ለሆነው ማን ነው የሚያበድረው ይላል። እኔ አበድሩኝ የምላችሁ ቸግሮኝ አይደለም እናንተን ለመፈተን ነው ይላል ማለት ነው። ደግሞ እንደገና አንድ ሰው ጌታ የምሰጠው ነገር ለጌታ ነው የሰጠሁት ካልክ የጌታ አضعፈ ሙضاعፍ አድርጎ እንደሚከፍልህ ታውቃለህ ማለት ነው። ያችን ነገር ስለሚያውቅ በደስታ ነው ጌታ የሚያበድረው። ስለዚህ አቅሪዱላህ ቀርደን ሐሰና፣ መልካም የሆነን ብድር አበድሩት እና ማንኛውም ሰው ለሚስኪን ሲሰጥ ለአላህ ብሎ በቀጥታ በኢኽላስ ከሆነ ያደረገው ተቀዑ هذه الصدقه قبل ان تقع في يد الفقير ይላል ሐዲስ አልቁርስ ላይ። የምሰጣት ነገር አንድ ሪያል እንኳን ብትሆን ለተቸገረ ሰው ሁለት ሪያል እንኳን ብትሆን ሚስኪኑ እጅ ላይ ከመግባቷ በፊት እኔ እጅ ላይ ነው የምታርፈው ይላል አላህ Subhanahu Wa Ta'ala። ስለዚህ ውክልና ወስጄ ነው ለኔ ብለህ ነው የሰጠኸው፣ እኔ እንደተበደርኩ ቁጠር። እኔ ተበደርኩ ደግሞ አው ራስ ማሉን ብቻ አይደለም አضعፈ ሙضاعፍ አድርጌ ነው የምሰጥህ። ይሄ ከሆነ ደግሞ እንዴት ትነፍጋለህ? እንዲህ አይነት ተበዳሪ ይገኛል እንዴ? አንድ ሰጥተው 100 የሚመልስ ከሆነ ረባክ እንደው ላበድርህም ብለህ የመንደሩ ሄደህ መለመን አለብህ እንኳን ጠይቆህ ቀርቶ ማለት ነው። ኧረ 10 የሚሰጥ እስከተገኘ ቀላል ነው እንዴ? እገሌ እኮ ለገሌ ያበደረ ሰው 10 ብር ከሰጠው 20 አድርጎ ነው የሚሰጥ ከተባለ ሁሉም ሰው ለመስጠት ነው የሚሰለፈው ማለት ነው። በሪባ እንግዲህ እንትን የሚሉት ሰዎች ያችን በ102 በ103 ለማግኘት ስንት ነው የሚሯሯጡት ያሉት? አላህ ግን Subhanahu Wa Ta'ala 700 ዲዕፍ ይልሃል ባንድ 7000 መላይን ቁጥሩን የማታውቀው ይላል። አضዓፈ ሙضዓፈ። ይህንን እንግዲህ ለማግኘት ከፈለጋችሁ እኔን አበድሩ፣ ለሚስኪን የምትሰጡት ሁሉ በሙሉ እኔ እንደተበደርኩት ይቆጠራል ይላል ማለት ነው። ወማ ቱንፊቁ ሊአንፉሲኩም ለራሳችሁ ብላችሁ የምታወጡት ነገር ቆይ ቀርዶን ሐሰና ወማ ትቀድሙ ሊአንፉሲኩም ሚን ኸይር ማለት ሚማል ማለት ነው። እዚህ ላይ ኸይር ማለት እዚህ ላይ ሚማሊን ከገንዘባችሁ ለኔ ብላችሁ የምታወጡት ተጅዱሁ ዐንደላህ አልጠፋባችሁም። ለጊዜው ተኪሳችሁ ቢወጣም እኔ ባንክ ተቀምጦላችኋል። አላህ ዘንድ ነገ ተከማችቶ በዝቶ ተከምሮ ታገኘዋለህ። ማመን እስከሚያቅት ድረስ አንተ የሰጠው ሪያላይን ነው። በጣም ለተቸገረ ሰው ያችን ሪያልን ረስተሃታል። አንተ ለማን እንደሰጠህ አታስታውስም ከትንሽ ጊዜ በኋላ። የውመል ቂያማ ግን ስንት ህንፃ የወርቅና የብር ህንፃ ጀነት ውስጥ ተደርድሯል። ይሄ የማን ነው? ምን አይነት እድለኛ ነው ይሄ የሚሰጠው? ያንተ ነው እኮ ይልሃል። እኔ ይሄን ነገር ከየት አምጥቼ ምን ሰርቼ አንድ ቀን እንደዚህ 5 ሪያል አልሰጠህም እንዴ አንድ ምስኪን ይልሃል። ያንን አባዝቼ እዛ ድረስ ቲስማር አረኩልህ ይልሃል አላህ Subhanahu Wa Ta'ala። ሱብሃንአላህ። ስለዚህ ተጅዱ ዐንደላህ እኔ ዘንዳ አማና ነው፣ ረሲር ነው የሚቀመጥላችሁ። ለጊዜው ተኪሳችሁ ስለወጣ በቃ ወጣ ብለህ አይቆጥቁጥህ፣ እሱ ነው ገንዘብህ። እንዳውም እዚህ በሙሉ ከምረው የምትሄደው ሁሉ ነገ የለም። ወራሽ ማንም ዱርዬ ተቀራምቶ አላህ ይርሐመው እንኳን ሳይልህ ይረሳሃል ማለት ነው። አላህ ዘንድ የምታኖራት ግን እሷ ናት ንብረትህ። እና ማ በቂ ኢለል ከቲፍ እንደተባለው ማለት ነው። በቂ ኩሉሃ ኢለል ከቲፍ አሉ ረሱል አለይሂ ሰላም። አንድ በጋረዱና እየቆረጡ እየቆረጡ ስጋዋን ለጎረቤታቸው ለገሌ አሮጊት፣ ለገሌ የቲም ቤት ሰዱ፣ ለገሌ የቲም ቤት ሰዱ። በመጨረሻ ምን ቀረች? አንዲት እግር ብቻ ቀረች ለነሱ ለቤተሰባቸው። ምን ቀረ ሲሉ ማ በቂ ኢለል ከቲፍ አሉ። ተቆጥተዋልና አይሻ እና አንድ እኮ እግር ብቻ ቀረ በቃ ሁሉም አለቀ ሲሉ በቂ ኩሉ ኢለል ከቲፍ አሉ። ሁሉም ለኛ ነው ተኸዝኖልናል። ይህች ብቻ ቀረችብን። እንግዲህ አሁንም ሰው ነንና እኛ ሳንቀምስ መቅረት የለብንም ሳል አንድ በግ ሙሉ እዛ ረሲል ልናረግ ነበረ፣ አንድ እግር ቀረብናል። ሌላው ያ ነው ገንዘባችን። የሰው አስተሳሰብ አጂብ ነው እኮ ሱብሃንአላህ። እና ተጅዱ ዐንደላህ አላህ ዘንዳ ለኔ ብላችሁ ያወጣችሁትን ነገር ታገኙታላችሁ፣ አትጠራጠሩ። የምታገኙት ራሱን ብቻ ሳይሆን ኸይረን የበለጠ ወአዕዘመ የከበደ ሆኖ ነው። ማመን እስከሚያቅታችሁ ድረስ እኔ እንዲህ አይነት ስራ ለዚህ የሚያበቃ አልሰራሁም፣ ከየት መጣ? ሂሳብ ተሳስቶ የሌላ ሰው የመጣብኝ መስሎህ ትደነግጣለህ። አረ ያንተው ነው፣ ምንም አትጠራጠር። እኔ ይሄን ያህል ሰጠህ፣ አዎን አንተ የሰጠሃት አሸረሪ ያልነበረች። ስለዚህ ያቺ ቦታ እኔ በምወዳት ቦታ ስላስቀመጥካት እኔ ደግሞ ለምንድነው የማላሳድግለት ብዬ ይሄን ያህል እስቲስማር አረኩልህና ይሄን ሁሉ ዒማራ የወርቅ ዒማራ ብሎኬት አይደለም እዛ ያለው የብር ዒማራ ነው የተሰራልህ። ሑረል ዒኑ፣ ውልዳኑ፣ አትክልቱ ሁሉ ነገር ዳርቻው የማይታወቅ ከየት እስከ የት የማይባል ነገር ማለት ነው። ስለዚህ ኸይረን ወአዕዘም የበለጠና የከበረ ሆኖ ታገኘዋለህ ማለት ነው። አጅረን ከሚንዳ አኳያ ወደር የሌለው ይሆናል ብለህ ያላሰብከው ያልገመትከው ነገር ታገኛለህ ይላል አላህ Subhanahu Wa Ta'ala። ወአስተግፊሩላህ። ለማንኛውም የሰው ልጆች መቼም የሚፈለግባቸውን ሁሉ ማሟላት አትችሉምና ደካማ ጎን ስለሚያጠቃችሁ በጎደለ ጌታችሁን ምህረት ለምኑ፣ የምትችሉትን ስሩ፣ የተረፈውን ደግሞ ይቅር በለን በሉ ማለት ነው። ኢነላህ ገፉሩር ረሂም። ይሄን ካደረጋችሁ አላህ ምህረተ ሰፊና ሩህሩህ ነውና እናንተ ባላቅማችሁ የምትችሉትን ካደረጋችሁ ሩህሩህና አዛኙ ጌታችሁ ያልጠበቃችሁትና ያላሰባችሁትን ምንዳ ሊሰጣችሁ እንደሚችል ተስፋ ቃል ይገባላችኋል ይላል። ስለዚህ እንግዲህ ይህንን እድል ሰጥቷል። ትናንት ያሉት የነበሩት ሰርተውበታል ጎበዞቹ። ዛሬስ ምን እያደረግን ነው? የነገዎቹስ ምን ይሆኑ የሚለው ጥያቄ የኛው ጥያቄ ይሆናል ማለት ነው። እሱ ግን በግልጽ እንግዲህ ከሱ ጋር ያለው ሙዓመላ ምን መሆን እንዳለበት መጀመሪያ በዋጅብ ደረጃ ያው ድርድር የለም። ሙስሊም ሆኖ ሶላት የማይሰግድ፣ ሙስሊም ሆኖ ዘካ የማይከፍል፣ ሐጅ የማያደርግ ያ የውሸት ስም ነው የተሸከመው። ከዛ አልፎ ሙስተሐባትን ትርፍ ስራዎችን በገዛ ፍቃዱ የሚሰራቸው ነገሮች ናቸው የበለጠ ወደ ጌታ የሚያቃርቡት። ፈርድ ላይ ሙስሊም ሆኖ ያበቃ ፈርድ የማይሰራ ከሆነ ያ የለም መጀመሪያም ማለት ነው።
እንግዲህ ይሄ የተለፎቻችን ማንነት እያጣቀሰ ታሪክ ጋር እያመሳከረ ተናንትና እንደዚህ ተብሎ ነው የተጀመረው። ያ እነዛን ሰዎች እንግዲህ ከዛ ውድቀትና ተዛ ሁሉ ማጣ አውጥቼ ለዛ ቦታ ያበቃኋቸው ከኔ ጋራ ስለሆኑ ነው። አሁንም ከፈለጋችሁ በእነሱ መስመር ኑ ቶሎ እኔ ለማስተናገድ ዝግጁ ነኝ እያለ ነውና እኛም ደግሞ በተቻለ መጠን ወደ ጌታችን መመለስና ቁም ነገርን መገብየት መቻል አለብን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአሊሂ። አሰላሙ አለይኩም ወራህመቱላህ።
ጥያቄ ስለ ዘካተል ፊጥር ነው። ወደ ኢትዮጵያ ለመላክ አስበን ነበረ። የምንልከው ገንዘብ ደግሞ በሐዋላ ነውና ሐዋላ ሪባ አለው ተብሏል። ሪባ ይነካናል ወይ? አወጣጡስ እንዴት ነው?
አሁን እንግዲህ ዘካተል ፊጥር መላክ የባሱ ችግረኞች እስካሉ ድረስ በአካባቢያችን ለነሱ መላኩ የተወደደና የተመረጠ ነው እየተባለ እስካሁንም ሲሰራ የቆየ ጉዳይ ነው ማለት ነው። በተቻለ መጠን ግን ያው ከዚህ ከሪባ ጋራ ባይገናኝ ያው የታወቀ ነው ማለት ነው። አሁን ሰፊ ጊዜ አለ፣ 15 ቀን አካባቢ ነው ገና ያለን። እዛ ያሉ ዘመዶቻችንና ጓደኞቻችን ውክልና ብንሰጣቸው፣ ውክልና እኔ እልክልሃለሁ ገንዘቡን አንተ ይሄን ያህል ገዝተህ ለሚስኪኖች ስጥልን የሚል ውክልና ብንሰጥ በዚህ መልክ ሊሰራ ይችላል ማለት ነው። ምክንያቱም እዚህ ድረስ አይድረስ ሲባል እንግዲህ አተርፈ ባው ላይ እንዳንሆን ኸይር እንሰራለን ብለን እንደገና ሪባ ጋራ የሚያያዝ ከሆነ ችግር ስለሆነ በዛ አይነት ብንጠቀም የተሻለ ነው።
አወጣጡ
አወጣጡማ ያው 2.5 ኪሎ የሚሆን በአገሩ እህል ማለት ነው። እዚህ ሩዝ ነው ብዙ ጊዜ በተለምዶ የሚሰጠው። ሩዝ ዓለም አቀፋዊ የሆነ ምግብ ነው። በሀገራችን ደግሞ ያው በዛ ፈንታ እነ ስንዴ፣ እነ ገብስ፣ እነ በቆሎ አሉ። እነዛ እህሎች አስቦ ለ2.5 ኪሎ አካባቢ የሚሆን ከሰጠ በቂ ነው ማለት ነው።
በብር ነው ወላ
ለብር አይደለም፣ ምግቡን ራሱን ከፍሎ ወኪሎች መድባችሁ እህሉን ገዝተው የሚሰጡላችሁ ከሆነ ነው። በብር መስጠት ሙክተለፍ ፊህ ነው። ነብዩ አለይሂ ሰላቱ ወሰለም ሰደቀተል ፊጥር በብር አልሰጡም፣ ስጡም አላሉም። አንዳንዶቹ በቂያስ ያው ብር ተተሰጠ ይገዛው የለም ወይ በሚል ይቻላል የሚሉ ቢኖሩም ሱና በሙሉ የምግብ እህል እንዲሰጥ ነው የታዘዘው ማለት ነው። በዛ ዘመን የነበረው ተምር ነበረ፣ ኢነብ ነበረ፣ ዘይት ነበራቸው፣ ዶቄት፣ ገብስ፣ ስንዴ የመሳሰሉትን እህል ነው ስጡ ያሉት ማለት ነው።
ማስታወቂያ
ተነግሯል።
ተነግሯል ስለ ስብሰባው ከሆነ።
አይደገም።
እሺ፣ መጨረሻ ምናልባት
ላይ አንድ ለምሳሌ በውትድርና ያለ ሰው ሰላት መስገድ አይችልም፣ ሊሰግድም አይሰግድም። ያ ሰው በእስልምና ወጥቷል፣ ስራውን መተው አለበት ወይስ ምን ማድረግ አለበት?
አሁን ይሄ በጣም አሳዛኝ ሁኔታ ነው። ወደፊት ኢንሻአላህ እልባት ሊያገኝ ይችላል ብለን ተስፋ እናደርጋለን። ውትድርና በሚገቡ ጊዜ ልጆች ያው እንደ ዲሲፕሊን ይባልና የወታደራዊ ስርዓት መከበር አለበት ይልና ያው ከሃይማኖት ግንኙነት እንዳይኖራቸው ተጽዕኖ ያደርጉባቸዋል ማለት ነው። ወታደር ነህ ካሁን በኋላ ያለቃህን መመሪያ መከተል አለብህ ይባልና ሲሰግድ ወይም ሲጾም ከተገኘ እንደ ወንጀለኛ ይቆጠራል። የሚቀጡበትም የሚያባርሩበትም ሁኔታ እንዳለ እዛ ውስጥ የነበሩ ሰዎች በተደጋጋሚ ነግረውኛል። እና እኔ ይሄን ያህል ነበርኩኝ፣ ሶላት የሚከለክሉን ነበር፣ ጾም የሚከለክሉን ነበር፣ ያ በዛ ምክንያት ተሰላችቼ ትቼ መጣሁ እያሉ ብዙ ሰዎች ደውለው ጠይቀውናል ማለት ነው። ይሄ እንግዲህ እስተመቼ ነው የሚቀጥለው ነው። ግለሰብ የሚፈታው ችግር አይደለም። እነሱም እዛ ውትድርና አትግቡ ከተባለ ሁልጊዜ እኛ ተህይወታችን ተሀገራችን ተገልለን ነው የምንኖረው ማለት ነው። ግቡ ዲናችሁን ተው ከተባለ ደግሞ ያው ምኑ ተለየ እንደሚባለው ያው ካፊር ተካፊር ተቀላቀለ ማለት ነው። ሶላት ካልሰገደ ጾም ካልጾመ ሙስሊም ነኝ ማለት አይቻልም። እና እነሱ ሃይማኖታችሁን ታልጣላችሁ እዚህ ቦታ አትገቡም የሚል ሁኔታ ነው ያለውና ይህን ነገር የማህበረሰቡ ሂደትና ግፊት ነው የሚፈታው ማለት ነው። በአሁኑ ጊዜ ያው እንግዲህ ያለው ሁኔታ ትንሽ ተስፋ የሚሰጥ ይመስላል። ለውጥ በመጣ ቁጥር የተወሰኑ ጥብጣቢ ነጥቦች እናገኛለን እኛ ታወቅንበት ማለት ነው። በእንዲህ አይነት ክፍተት ላይ መንቃት አለብን፣ መሳተፍ አለብን። ዳር ሆነን ጊዜ መፍራት አይገባም ማለት ነው። ከዛ ድረስ ግን ሰዎች በቃ እዛ ተገባሁኝ እንግዲህ ሃይማኖት አያስፈልግም የሚል ከሆነ አይናችን እያየ ያው ወደ ጀሃነም እየተላኩ ነው ልጆች ማለት ነው።
ያን ነገር እንግዲህ እንደሚባለው እውነት ዲሞክራሲ የሚባለው እውነት ከሆነ ሰዎች እምነታቸውን ይዘው ካፊር በኩፍሩ ላይ መብቱ ነው እየተባለ ነው። ሙናፊቅም በሙናፊቅነቱ መብቱ ነው እየተባለ ነው። ቂጡን ገልቦ የሚሄደው መብቱ ነው እየተባለ ነው። የሚሰግደው ለምን መብት አይኖረውም? የሚጦመው ለምን መብት አይኖረውም? እንዳውም ጨዋነት አይደለም እንደ እንዳው በተቃራኒ እኮ እየሆነ ነው ሁኔታው ማለት ነው። ስለዚህ እነዚህ ጥያቄዎች እየተነሱ እኛም እየነቃን እነሱም እያጣጣሙት እነዚህ ሰዎች የሚናቁ አይደሉም፣ አሁን እየበዙ ነው። በርባታ እኛ ነን የምናድገው ሁሉ ጊዜ፣ ይሄ የማይካድ ጉዳይ ነው። እነሱ እየቀጨጩ ነው። አንዱ ነገር በቀደም አዲስ አበባ እንትና አካባቢ ሰፈራችን ስብጥር ነው፣ የታወቀ ነው። አንድ ካፊር አለ፣ አንድ ሙስሊም አለ፣ አንድ እንትን አለ። የሰፈራችን ልጆች ቤቱን በሙሉ አውቀዋለሁኝ አለኝ። እና እኛ ጋር ተወልደው ያደጉት እኛ ቤት አንድ 3 4 ሙስሊም ካለ አንዱ 8 ልጅ አለው አለ፣ አንዱ 10 ልጅ አለው አለ፣ አንዱ 12 ልጅ አለ ሙስሊሙ አለ። የነሱ ደግሞ ስቆጥረው አለ አብረን ተወልደው ያደግነው አንዱ ግፋ ቢል 3 ልጅ ነው ያለው አለ ካፊሩ። አለበለዚያ አብዛኛው 2 ልጅ ነው ያለው አለ። አንድ ልጅ ብቻ ነው ያለው። እንደ ስልጣኔ አድርገው እንግዲህ ምዕራባውያንን በመውሰድ ማለት ነው። ሳይታወቅ የገጠሩ ምን ገደብ የለውም ጊዜ የታወቀ ነው። እዚህ ከተማ ያለ ነው አለ የኛ ሰፈራችን በሙሉ ልጅ 12ም የወለደው በሙሉ አግብቷል አለ፣ ወልዷል አለ። የሙስሊሙ ልጅ 8ም የወለዱት በሙሉ እነዛ ሁለት ያሉት የሀብታም ልጆች ናቸው አለ፣ ወይ ሶስት ናቸው፣ አላገቡም አለ፣ ልጅ አልወለዱም አለ። ራሳቸው እየጠፉ ነው አለኝ። ወላሂ ሰፈሩን ጠርቶ እኮ ነው ራሳቸው እየጠፉ ነው። እኛ መጀመሪያ ተባራሪ ተገጠር መተን ተሸጉጠን ነበር። ረሱ ምንም ያህል ግቢ ያላቸው ሀብታም ናቸው፣ ምን ጎደለበት? አላህ ከለከላቸው አለ። አይወልዱም አለ፣ አይራቡም። አሁን በሙሉ እኔ የማውቃቸው 40 ዓመት ያለፋቸው ያልወለዱ ያላገቡ ናቸው አለ ጎረቤቶቻችን። እኛ የልጅ ልጅ አይተናል አለ። ይሄ ሂደት እያደገ ነው፣ እንደ ውሃ ማዕበል እኮ ነው፣ እየሰፋ እየሰፋ ይወጣ ይውጣል ማለት ነው። እና ንቃቱ እንኳን ቢጎል ሂደቱ የሙስሊሙን እድገት የሚገታው ነገር አልተገኘምና ይሄን ነገር ወደፊት ንቃት ቢጨመርበት መብታችንን እናስከብራለን እንጂ ሶላት እየተውን ረመዳን እየተውን የነሱ አሽከር የአላህን አሽከር መሆኑን ትተህ የኛ አሽከር ካልሆንክ አንቀጥርህም እያሉ እኮ ነው። እንደዚህ አይነት ስምምነት አንገባም ማለት ነው። እና አንግባም አንልም፣ ዘዴ መፈለግ አለብን። ሀገራችንን በማንኛውም መስክ መርዳትና መጠበቅ ግዴታችን ነው። ያንን ደግሞ የሚከለክለን ካለ ለምን ትከለክለናለህ ብለን እንትን ማለት አለብን እንጂ ዝም ብሎ ሁል ጊዜ ዳር ሆኖ ማየት ወይም ደግሞ ለነሱ አሽከርነት ብለን ዲናችንን መጣል አይገባንም ነውና ሰፊ ውይይት ሰፊ እንትን የሚያስፈልገው ነገር ነው።
ፈዲል ሼክ ጀዛኩሙላሁ ኸይር ጀዛ። ባለፈው ሳምንት አንድ ጓደኛችን ከእህቱ ጋር ሄዶ ዑምራ አደረገ። ነገር ግን እሷ ደክማ እግሯ ያማታል። ሳዒ ሳታደርግ ጠዋፍ ብቻ አድርጋ ሳዒ ሳታደርግ እንትን ተመለሰች ፉንዱቅ። ከዛ በኋላ ማታ ተመልሳ ሳዒ አደረገች። ይሄ ዑምራዋ እንዴት ይታያል?
አሟት ከሆነ ያው እንግዲህ የዶሩራ ሁክም ይለወጣል። ሰው በጤንነት ዝም ብሎ ደከመኝ ብሎ ቢሄድ አይገባም። ሰዒና ጠዋፍ ያው ተያይዘው ነው። ጠዋፍ ትጨርሳለህ፣ ረካዓትን ትሰግዳለህ፣ ቀጥታ ወደ መስዓ ነው የምትሄደው ማለት ነው። የታመመ ሰው ግን ዑዝር አለው። ዑዝር ካለው ያው አረፍ ብዬ እመጣለሁኝ ካለ ሩክሳ ይሰጠዋል። ባይሆን ያው እንደጨረሰ ቆጥሮ ኢህራሙን የሚያፈርስ ነገር እስካልሰራ ድረስ ቆይቶ አርፎ መጥቶ ቢያደርገው ምንም ችግር የለውም ማለት ነው።
ጠዋፍ ላይ አሁን ዑምራ ስታደርግ ሴት ወይ ነቃብ ለብሳ በማወቅም ባለማወቅ ካደረገች ከዑምራው ላይ ጉድለት ይኖራል?
ሴቶች ዑምራ በሚያደርጉ ጊዜ እንደተለመደው ኒቃብ ለብሰው ያደርጋሉ። እንዴት ነው የሚለው መሆን የለበትም። እና ሴቶች ኢህራማቸው የሚገለጠው እዛ ፊታቸውን በመግለጥ ነው። ወንዶች ሙሉ ልብሳቸውን ይቀይራሉ። የተሰፋ ነገር መልበስ አይፈቀድላቸውም። ያን ሙኻላፋ ቢያደርጉ ፊዲያ ይወጅባቸዋል። ሴቶች ደግሞ ፊታቸውን ይገልጣሉ ማለት ነው። እዛ ዑምራና ሐጅ ላይ በሚሆኑ ጊዜ ሲገልጡ ግን እንደ ኒቃብ ሙሉ በሙሉ ልብድ ማድረጉ ይቀራል ማለት እንጂ በቃ ባዶ እጃቸው ራሳቸውን ሁሉ ገልጠው ማለት አይደለም። ራሳቸው ላይ እንደዚህ ያው ዘርፋፋ የሆነ ጨርቅ እንትን ይሉና ወደዚህ ያወርዱታል። ልክ እንደዚህ ይሄዳሉ። በአይናቸው እንደዚህ ማየት ይችላሉ። የውጭ ሰው ሲያያቸው ግን ሙሉ ፊታቸውን አያዩም። አፍንጫቸው ወይም ከንፈራቸውን አካባቢ ነው የሚያየው ማለት የዚህን ያህል መከፈት አለበት።
እና አይሻ እንዳወሩት ረዲየላሁ ዐንሃ ነብዩ ጋር ሐጀተል ወዳዕ ስናረግ እንደዛ መጅሙዓ ሆነን ሴቶቹ ስንሄድ ፊታችንን ያው እንድንከፍት ታዘን ነበረ። ግን ወንዶች ደግሞ መጅሙዓ ሆነው ፊት ለፊት ሲመጡብን በምንጋጭበት ጊዜ ይሄንን እናወርዳለን ወታቸው እናንዘራፍፈዋለን፣ እንደዚህ እናረጋለን። ወንዶች አለፍ ሲሉልን ደግሞ መልሰን ከፍ እናረገው ነበር ነው ያሉት ማለት ነው። ስለዚህ ሙሉ በሙሉ ኒቃብ አድርጎ ማድረግ አይገባም ማለት ነው። አሁንም ያው ብትን ጨርቅ ለብሰን እንደዚህ እናረጋለን። ወንዶች ከሌሉ ከፈት አድርገን እናረጋለን። እነሱ ፊት ለፊት ሲመጡ ደግሞ እንደዚህ እናረጋለን። በዚህ መልክ ነው መጠቀም ያለበት እንጂ መልበስ አይፈቀድም ማለት ነው። እና ሳያውቁ ያደረጉት እንግዲህ አላወቁም፣ ለወደፊት አውቀው እንዲያስተካክሉ ያስፈልጋል። እያወቁ ያደረጉ ካሉ ግን ፊዲያ ይኖርባቸዋል፣ አንዳንድ በግ ማረድ ይኖርባቸዋል ማለት ነው። ሌላ ያልደረሰው ነው የምቀበለው። እሺ
ቁርአን ነው 30 ዓመት ከሆነኝ በኋላ እንዴት ቁርአን እድሜ 30 ከደረሰ በኋላ ቁርአንን መቅራት እንዴት እችላለሁ? በዚህ
ምንም ችግር የለውም። እድሜ 30 ይድረስ 60 ይድረስ የምትችለውን ነው ማድረግ ያለብህ። ሰሃቦች ያው እድሜያቸው የተለያየ ነበረ። በጣም የሸመገሉትም አላህ ሂዳያ የሰጣቸው ገብተዋል። ቁርአን ሙሉ በሙሉ ማክተም ግዴታ አይደለም። ሶላት የምትሰግድበት ያህል ታወቅ፣ ፋቲሃን ካወቅ፣ ቁል ሁወላሁ አሐድን ካወቅ በቂ ነው። ከቻልክ ደግሞ ጨምርበት እና እድሜ አይገድበውም ዒልም በኢስላም። አልኢስላም አልዕልም ሚነል ማህድ ኢለል ለህድ ነው የሚባለው። እውቀት ከአንቀልባ ጀምሮ እስከ መቃብር ድረስ ነው እውቀት የሚቀሰመውና ብዙ ማወቅ ባይችል አንድ ሰው ተታገለ የተወሰነ ነገር ሊያቅ ይችላልና የምትችለውን አድርግ። ግድ ቁርአን ታላኸተምክ ግድ ይሄን ያህል ታላወቅ የሚባል ነገር የለም ማለት ነው።
አሁን በፍጥሩ ላይ ማለት ነው። እዚህ 2.5 ኪሎ እናውጣታና ወደ 12 ብር ከ50 ሪያል አካባቢ ኪሎ በአምስት አካባቢ ነው የሚሄደው። ያ ደግሞ ኢትዮጵያ ስንልከው ወደ 100 ብር አካባቢ ይሆናል። ኢክትላፍ ይኖረዋል ወይ? በዛ አገር 2.5 ኪሎ ነው የምናወጣው፣ እኛ እዚህ ስላለን በዚህ ዋጋ ነው የምናወጣው።
ዋናው ዋጋው አይደለም፣ ዋጋው እህሉ ነው። እህሉ 2 ኪሎ ተኩል ይሁን 2 ኪሎ ተኩል ሆኖ በአንድ ብርም ካገኘው ችግር የለውም። ዋናው ገንዘብ ከፍ ዝቅ ሊል ይችላል። በገንዘብ አይሰጥም፣ ሰደቀተል ፊጥር ነው ራጅሑ ቀውል። እህሉ ከሆነ መጃና የሚሰጥህም ካገኝ ችግር የለም። ያንን እህል ብቻ እንዲሰጥ ነው የሚፈለገው ማለት ነው። ተጨመረም ትጨምራለህ፣ ተቀነሰም ትቀንሳለህ።
አንድ ሰው ለአባቱ ዑምራ ማድረግ ቢፈልግ የእሱን ነው የራሱን ማስቀደም ያለበት?
የራስህን ነው ማስቀደም ያለበት። ለራስህ አድርገህ ነው ለሌላ ሰው እንደገና ወኪል መሆን የምትችለው ማለት ነው። እሺ ሌላ ጨረስን ይመስላል። እሺ ተጠፈስ። ኧረ አንዱን አምጡ። ዙሪያ
ፈዲላ።
ሱነት አልውዱ አጅረል ውዱ የውዱ ፈድሉ ምንድነው የሚለው ስለ ውዱው ነው ወይስ ስለ ሶላቱ የምትጠይቁ?
ሱነቱል ውዱእ።
ተሱነተል ውዱእ በኋላ የሚሰገደው ሶላት። አዎ እሱ ሶላት የቢላል ሐዲስ ማስታወሱ በቂ መልስ ይሆነናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሌለተል ሚዕራጅ ጀነትን ጎራ ብለው ጎብኝተው ነበር። እዛ በምገባ ጊዜ የሆነ ድምጽ ጉብኝት እያደረኩኝ በርቀት ፊት ለፊቴ የሆነ ኮቴ ሰማሁኝ አሉ። የጫማ እንቅስቃሴ ምንድነው ብዬ አይኔን ላክ ሳረግ ቢላል ነው አሉ። ቢላል ነው እንዴ ቢላል እንዴት በዚህ መጣ ብዬ ደነገጥኩኝ። እና ከዛ ደግሞ አለፍ ስል ትልቅ ግቢ ኢማራ የጀነት ኢማራ አገኘሁኝ አሉ። እንደ ፀሐይ የሚበራ በሩ ላይ ወጣት ልጅ ቆማለች አሉ። እሷን ሳይ ድንግጥ ብዬ ተመለስኩኝ አሉ። የማን ነው ኢማራ ስል የዑመር ኢብኑ አልኸጣብ ነው አሉ። ስለዚህ ሁለቱንም ሲመጡ አናገሯቸው እና ቢላል እዛ እኔ ጀነት ውስጥ ፊት ለፊት አንተ ድምጽ ሰማሁኝና አይኔ ላክ ሳረግ አንተ ሆነህ አገኘሁህ። ምንድነው ምን ነበር የምትሰራው ለዛ ያበቃህ የተለየ ነገር ሌሎችን አላገኘኋቸውም ብለው ሲሉ ما تطهرت من ليل ونهار الا ان علي ركعتين لله ማንኛውም ነገር ውዶ ባደረኩ ቁጥር ሌትም ሆነ ቀን ተውዶ በኋላ ሁለት ረካዓ መስገድ ልማዴ ናት። ይህች ናት ለየት ያለ የሚመስለኝ እንጂ ሌላ የተለየ አልሰራሁም ሲል እሷው ናት አሉ።
ይሄ እንግዲህ ቀላል ነገር አይደለም ማለት ነው። ዑመርን ደግሞ ቤትህን እኮ አየሁልህ ጀነት ውስጥ ያለውን አሉ። እና በጣም ደስ የሚል የሚያስደንቅ ነው። ገብተው አዩት አለ። አይ መግባት አልገባሁም አለ። ለምን? በሩ ላይ በጣም እንደ ፀሐይ የምትበራ ልጅ ወጣት ነበረች። ሳይ በቃ ያው ባለቤት ናት ትቀናለህ ብዬ ፈርቻ በርሰው እቀናለሁኝ። ላ ሐውለ ወላ ቁወተ። ገብተው በደንብ አይተውልኝ ውስጥ ድርጅቱን እንዳይመጡ ሌላ ሰው ቢሆን አላምነውም አለ። እና ስለዚህ ያ እንግዲህ ፈዳኢለ ሶላት ረካዓተ الوضوء በጣም ከባድ ነገር ነው ማለት ነው። እንግዲህ ይሄ ብቻ አይደለም ለዛ ያበቃው። ያው ቢላል ተመነሻው ጀምሮ ስንት ፍዳ እንደቆጠ እንደ እስላም ታውቃላችሁ። ግን ከሌሎች የተለየች የሰራ ስራ አለች ስላሉት አስታወሰና ከሌላ የተለየ ምላት ይቺ ናት ሲላቸው ይቺ በዛ እንደተገኘች አድርገው ተናገሩ ማለት ነው።
በዚህ በዘካተል ፍጥሩ ሰው ይንኮሻኮሻል። ከዚህ በፊት አላህ ረሐማቸው ሀጂ መሐመድ ሳኒ መስለሐተል ፉቀራ ለዛ አካባቢ ብሎ አሁን ብዙ በመንፏ ምናምን አንዳንድ የቤት ፈትዋዎች አሉ። ስለዚህ ገንዘቡ ነው መሰጠት አለበት። ሁለተኛ ደግሞ ድሃው ሮዙ ተሰብስቦ ቢሰጠው አገሩም ላይ እዛ ቢሰጠው አይሸጠውም። እዛ የሆነ ሸውሻላ ነገር ስላለ ገንዘቡ በፍጹም አይቻልም ወይ? ባለፈው የተባለው መስለሐ ያኒ የቢአው።
ይሄንን እኮ ብለናል። ያው እንዳለ መስላሃተል መቼም ገንዘብ ጥሬ ገንዘብ የፈለከውን ነገር ትገዛበታለህ። አገልግሎቱ ገንዘብ እንደሚሻል የታወቀ ጉዳይ ነው ማለት ነው። ግን ተጥቢቁ ላይ ነብዩ ማአታኩም ረሱል ፈኹዙ ያለው ያለ ነሰን በቀውለን ወፊዕለን እሳቸው የመረጡትና የሰሩት ይሻላል የሚለውን ነው እንትን የሚሉት ማለት ነው። ከአስተያየት አኳያ ይሄ ያለ ነው። በመዝሀብም ደረጃ የታወቀ እኮ ነው። አንዱ መዝሀብ ላይ አይፈቀድም ይላል፣ ሌላው መዝሀብ ላይ ይፈቀዳል ይላል ማለት ነው። ለምን ይፈቀዳል የሚሉት ለድሃው ጠቃሚ ነው። ወዲያው ያገኘውን ነገር ለምሳሌ በዒድ ቀን አንተ 100 ብር ብትሰጠው ወዲያው የፈለገውን ምግብ ይገዛበታል፣ ልብስ ይገዛበታል። በአንድ ሰዓት ውስጥ ብዙ ነገሮችን ይዞ ይገባል። እህል ከሰጠኸው ግን ያው ለምግብ እንኳን አይደርስም። ተፈጭቶ ተቦክቶ ገና ብዙ ያትበዋል ማለት ነው። ከዚያ አኳያ ያው ያለ ጉዳይ ነው ማለት ነው። እኛ ግን ያው ተነስ ጋራ አንድ ነገር እንታለ ከረሱል የመጣውን ነገር ባስቀደም ሁልጊዜ ይሄን ነው ምርጫችን ነው።
ስብሰባውን አጠናክሩልን ያልሰማችሁ።
እሺ አዋይማ
ቢላል ሱነተል ውዱእ ሰበቡን ተናገረ። ዑመርስ ያንን ቦታ እንግዲህ በሰበቡ አልተጠየቀም።
አልተጠየቀም፣ ምክንያቱ እሱም አልተናገረም።
ኡስታዝ፣ እንትኑን ቅድሚያ ለአባት ያለው ዑምራ ተደጋጋሚ ሰውየው አድርጓል።
እሺ
ተደጋጋሚ አድርገዋል ዑምራ ለአባት ላድርግ።
እኮ አድርጎ የማያውቅ ከሆነ ነው። እኔንታ አድርጎ የማያውቅ ከሆነ ቅድሚያ ለሱ ማድረግ አለበት ነው። አድርጎ የሚያውቅ ከሆነ ይችላል፣ ችግር የለውም። እና ያው መጀመሪያ ላይ የተጠቀሰው በዒዱ 3 ቀን ላይ አጠቃላይ ስብሰባ አለን የሚለውን አሁንም አስታውሱ ተብሎ ያለሁኝ እንዳትረሱ።
بسم الله الرحمن الرحيم الحمد لله رب العالمين። የአላህ ፈቃድ ሆኖ ይኸው ተፍሲር ምን የመሰለ ተፍሲር አዳምጠናል። ለከል ሐምዱ ወሹክር። ያው አቡ ኢማን ጥያቄህም ተመልሷል። ለአይታሞችም ቢሆን ሌላውም ይኸው ጥያቄው ራሱ ስለሆነ ተመልሰዋል። አላህ በሰማንበት የምንጠቀም ያድርገን እያለን የዛሬ ደርሳችንን እዚህ እናበቃለን። ለሚቀጥለው ሳምንት ተፍሲር የለም። ኢንሻአላህ ከረመዳን ከኢድ በኋላ አላህ በሰላም ያገናኘን እያለን ደርሳችን በዚህ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።